አጉልተው የሚያሳዩ እሴቶች አሉት። አሸንዳ ለሴቶች መብት አጥብቆ የሚታገል፣ መከባበርና መረዳዳትን አብዝቶ የሚሰብክ፣ ሰዎች ባላቸው የሀብት መጠን ሳይሆን በሰውነታቸው ብቻ ክብር እንደሚገባቸው በስነ ቃልና በዘፈን መልክ መልእክት የሚተላለፍበት ነው። በጣም ደስ ይላል። በጣም ደስ ይላል። እኔ ስነ ጽሁፍ ስለምወድ እንደዚሁ በስነ ጽሁፍ በስነ ቃል በዓመቱ ውስጥ ያዩቸውን ጉድለቶች የሚናገሩበት ነው። ሌላው የሻደይ አሸንድዬ ሶለል የልጃገረዶች በዓል እንዲሁ በአማራ ክልል በድምቀት የሚከበር ነው። በዓሉ በላስታ ላሊበላ አሸንድዬ፣ ዋግምራ ሰቆጣ። ዋግምራ በጣም ዋግምራ ሲባል ብዙ ጊዜ በአእምሮ የሚመጣው በነገራችን ላይ በጣም ውጊያ ይሄ የትጥቅ ትግል ለማድረግ ፖለቲከኞቻችን ብዙ ጊዜ ዋግምራን ይመርጣሉ። ምክንያቱም topography በጣም አስቸጋሪ ስለሆነ ማለት ነው። ደርግን ለመጣል በተደረገው ጥረት እነ ኢህአፓ፣ እነ መኢሶን፣ የሻዕቢያ ሰዎች፣ የ TPLF ሰዎች፣ የተወሰኑ የኦነግ ሰዎች ዋግምራን እንደመረጡ አስታውሳለሁ። Okay፣ የአሁኑ ብአዴን ዋግምራ ላይ ነው ትግሉን የጀመረው። በዋግምራ ሰቆጣ ሻደይ ሲሰኝ በራያ ቆቦ ሶለል ይባላል። ይህን ማወቅ አለባችሁ። የሻደይ አሸንድዬ ሶለል የልጃገረዶች በዓል በአማራ ክልል በድምቀት የሚከበር በዓል ነው። በላስታ ላሊበላ አሸንድዬ፣ በዋግምራ ሰቆጣ ደግሞ ሸደይ ሲሰኝ በራያ ቆቦ ሶለል ይባላል። ልጃገረዶች በበዓሉ ላይ ለመሳተፍ ባህላዊ አልባሳት እንዲሁም የተመረጠ ባህላዊ ፀጉር ስራ መሰራት እና ቄጤማ በወገባቸው ላይ ማሰር ይጠበቅባቸዋል። በዓሉ በክረምቱ መውጫና በአዲስ ዓመት መግቢያ መካከል የሚከበር ነው። ይህን በዓል ለምታከብሩ በሙሉ እንኳን አደረሳችሁ፣ እንኳን አደረሳችሁ። ለሴቶች ትልቅ ክብር ይገባል። ሴቶች እህቶቻችን ናቸው፣ ሚስቶቻችን ናቸው። ሴቶች እናቶቻችን ናቸው። ሴቶች ልጆቻችን ናቸው። ያለ ሴቶች ህይወት አይጣፍጥም አይደል? አስበኋል። አሁን ሴቶች የህብረተሰቡ ግማሽ አካል ናቸው። ሴቶች ባይኖሩ በኦሮሞስ ምን ተብሎ ነው የሚከበረው? I don't know። በኦሮሞ እንደዚህ አይነት በዓል መኖሩን ያለ አይመስለኝም። የለም። ይሄ በሰሜኑ ኢትዮጵያ ክፍል ላይ የሚከበር ነው። ስለዚህ ለሴቶች ትልቅ ክብር ይገባል። በፖለቲካ ውስጥ የሴቶች ተሳትፎ መኖር አለበት። እንደምታውቁት የእኛ ፖለቲካ የወንዶች ብቻ ግልቢያ ነው። ቀኑን ሙሉ እስከ ማታ ድረስ አፉን ሲከፍት የምትሰማው ወንድ ነው። ብዙ ሴቶች የሉም። ያሉ ሴቶችም ተደፍቀዋል። በወንዶች ተጽዕኖ ስር ነው ያሉት። በአንጻራዊነት በኢትዮጵያ ፖለቲካ ውስጥ ካለፈው መንግስት ከዛ በፊትም ከነበሩት ጋር ሲነጻጸር I think በዚህ ዘመን ብዙ ሴቶች ስልጣን ላይ አሉ ልበል። ከንቲባዋ ሴት ናት። የሰራተኛና ማህበር ጉዳይ ሴት ናት። የሴቶች ሚኒስተር ሴት ናት። የመከላከያ ሚኒስተር ሴት ናት። እስቲ አስታውሱኝ። የኢሚግሬሽን ቢሮ ሴት ናት። እስቲ አስታውሱኝ ሴቶች። የጤና ሚኒስትሯ ሴት ናት፣ መቅደስ ዳባ፣ ዶክተር መቅደስ ዳባ። ቴሌ ሴት ናት። ጤና ጥበቃ ብያለሁ። ፕላንና ኮሚሽን፣ ፕላንና ፍጹም፣ ዶክተር ፍጹም ሴት ናት። ብዙ ሴቶች አሉ። ሴቶች ወደ መድረኩ መምጣት አለባቸው። ሴቶችም ወደ ውሳኔ ሰጭነት መምጣት አለባቸው የሚል ጽኑ እምነት አለኝ። እሺ፣ እንደ እንግሊዛዊ ጸሐፊ ዊሊያም ሼክስፒር በአሳዛኝ ዜና እጀምራለሁ። የመጀመሪያው እንኳን አደረሳችሁ ነው። የአሸንዳ ሻደይ በዓልን ለምታከብሩ ማለት ነው። ትግራይ ክልል ውስጥ የሚከተለው አሳዛኝ ነገር ሆኗል። ባልና ሚስቶች አንዳንድ ጊዜ አስቸጋሪ ነው። አሁን ይህን ጉዳይ እኔ አውቃለሁ፣ በቅርበት ማውቃቸው ሰዎች አንዳንዴ በፍቅር ትወድቃላችሁ። ከሴቶች ጋር በፍቅር ትወድቁና እፍ ያለ ፍቅር ውስጥ ትገቡና ወደኋላ reverse ማታረጉበት ደረጃ ላይ ትደርስና ድንገት መርዶ ልትሰሙ ትችላላችሁ። መርዶ ምንድን ነው? ሰምተሻል እንዴ እኮ የምታጫወችው ልጅ እኮ ያጎተሽ ልጅ ነው ብትባል ወይም ደግሞ የአክስት ልጅ ናት ምናምን የሚል ነገር ብትሰማ ምንድን ነው የምታደርገው? I know የአሁን ዘመን አሁን ይሄ አማጋጭ ትውልድ ነው፣ it's okay ምናምን ይላል። ግን እስቲ just በ normal አእምሯችሁ እንዴ እኮ cousin ህ ናት ምናምን ወይም cousin ሽ ነው ብትባል እፍ ያለ ፍቅር ውስጥ ገብተሽ ታቆሚያለሽ ወይስ ምንድን ነው የምታደርጉት? በጣም በቃ ጭልጥ ያለ ፍቅር ውስጥ ገብታችሁ አታውቁም። መጀመሪያ ምንም የምታውቁት ነገር የለም። እንዲሁ ጀመራችሁ። መሳሳም ሊኖር ይችላል ወይ ሌላ ሌላ ነገር ሊኖር ይችላል። ግን መሀል ላይ መርዶ ሰማችሁ። አሬ እንዴ ስጋ ዝምድና አለን እኮ የሚል ነገር ብትሰሙ ምንድን ነው የምታደርጉት? ከባድ ነው። ማቆም ግድ ነው። ወደ ንስሐ እገባለሁ። ወዲያው አቆማለሁ። ታቆማለህ። ኧረ በስመ አብ ከእንደዚህ ይሰውረን፣ ይፍቱኝ አባ፣ አቆማለሁ። እሱማ ከባድ ሚዛን ነው። ቶሎ አቆማለሁ። እሺ ልገልብጠው። አንድ የሰማሁትን የግል ታሪክ እርስዎ ቢሆኑ ምን ያደርጋሉ? በዚህ አፋችንን እናፍታታና ወደ ፖለቲካዊ ጉዳዮች እንገባለን ብዬ ነው። ወንድምሽ ነው ወይም ደግሞ እህት ናት ተብለህ አድገህ ወይ አድገሽ ነፍስ ካወቃችሁ በኋላ መጨረሻ ላይ እንዴ እሱማ እኮ ምን ጉዲፈቻ እኮ ነው አሳድገነው ነው ቢሉ ቤተሰቦች፣ ባይወለደኝም ወንድሜ ነው ባትወለደኝም እህቴ ናት ብለህ ትቀጥላለህ ወይስ ምንድን ነው የምታደርገው? ባህሪን ታውቃለች፣ ባህሪዋን ታውቃለህ። አብረን ያደግከው እህትሽ ናት ወንድምሽ ነው ተብሎ ነው ያደጋችሁት። መጨረሻ ላይ ግን እናትና አባት መርዶ ተናገሩ። አይ ይሄ ጉዲፈቻ እኮ ነው አሳድገነው ነው ምንም ዝምድና የላችሁም ቢሉ እህቴ ናት በሚለው mentality ወንድሜ ነው በሚለው እሳቤሽ ነው የምትቀጥይው ወይስ ግልጹን ተናገሩ። አንዳንዶቻችሁ just ለሚዲያ ፍጆታ ምናምን እንትን አትበሉ፣ just እንትን አትበሉ። የሚያያችሁ የለም። Just የልባችሁን ተናገሩ። ቁም ነገር የሚያዩ ሰዎች፣ እንደዚህ አይነት ነገር ውስጥ ያሉ ሰዎች እርስዎ ቢሆኑ ምን ያደርጋሉ? አሁን የነገሩኝ ነገር ስለሆነ መፍትሄ ለማግኘትም ስለሆነ ምንድን ነው የምታደርጉት? በዚህ ጉዳይ ላይ አንድ መድረክ አዘጋጃለሁ፣ ቁም ነገር። ስለዚህ ስትገቡ ዛሬ አይደለም ስትገቡ ትነግሩኛላችሁ። ቀጥላለሁ። በወንድምነት መዋለድ ቋንቋ ነው። ብልቱዝ አገናኛለሁ ወዲያው ይላል። ይሄ okay፣ ግልጽ ነው። ለምን ግልጽ ተናገሩ ተብሎ ደግሞ ለምን ግልጽ ተናገርክ ማለት አይቻልም። ከባድ ነው። ጥሩ ጊዜ ስለነበረን ይበጠሳል። ወንድሜ ነው፣ መዋለድ ነው። አዎ ቀጥላለሁ። ስለዚህ አብዛኞቻችሁ ባትወለደኝም ባይወለደኝም በቃ እህቴ ናት ወንድሜ ነው ብዬ ስላሰብኩኝ በዛው ይቀጥላል ነው የምትሉት። እሺ ጥሩ ጊዜ ነበረ እንላለሁ። እስካሁን የነበረን ጥሩ ጊዜ ነበረ። እስካሁን የመጣንበት ጊዜ በወንድምና በእህትነት ነበረ። ከዚህ በኋላ mommy ና daddy ወንድምና እህት እኮ አይደላችሁም፣ እሱ ጉዲፈቻ ነው አሳድገነው ነው ስላሉኝ ሚልም አለ። I don't know። ይሄን ለውይይት ክፍት አደርጋለሁ፣ እንወያያለን። ሰዎቹ ቁጭ ብሎ ሊያደምጡ ስለሚችሉ ያደምጣሉ። የእናንተን honest የሆነ opinion ትሰጡኛላችሁ ማለት ነው ነገ ወይ ከነገ ወዲያ። ትግራይ ክልል ላይ የሆነው ባለትዳሮች ናቸው። ሁለቱም በጨርቅ ተጠቅልለው ውሃ ውስጥ ገብተው ነው የሞቱት። አክሱም ከተማ ቃላሚኖ የሚባል አካባቢ ነው። የኩሬ ውሃ ውስጥ ነው የወደቁት። ጽልእ ተብሎ በሚጠራው አካባቢ ነው ይሄ ኩሬ ውሃ ያለው እና ጥንዶቹ ሲመስለኝ ብዙ life አሳልፈዋል። ብዙ life አሳልፈዋል። ብዙ life ስላችሁ ይገባችኋል። የመጀመሪያው መገባበዝ አለ፣ መደዋወል አለ፣ መሳሳም አለ። መሳሳም ሊኖር definitely ከበላ ከጠጣ መሳሳም ሊኖር ይችላል። ከተሳሳምክ በኋላ ደግሞ ከመሳሳም በኋላ ቀጣዩ step ምንድን ነው? አንተ በእሷ ውስጥ እሷ በአንተ ውስጥ ትሟሟለች። የስነ ጽሁፍ ለዛ ያለው አገላለጽ ነው። ወይም ደግሞ ከመጽሐፍ ቅዱስ እንግለጽ ካልን ትደርስባታለህ፣ ታውቃታለህ፣ አጨርሰው ይላል አንዳንዱ። አንዳንዱ አይችልም። አንዳንዱ አይችልም። ገና የፍቅር ታሪክ እየነገራችሁት ከበደ ይነሳበታል። አንዳንዱ አይችልም። እንዲህ ሱሪ ለብሶ ሲሄድ እኮ አንዳንዱ እኮ እንትን ይመስላል። አይችልም። እሺ፣ የሆነ ሆኖ በፍቅር እፍ ካሉ በኋላ ዘመድ መጣና ምንድን ነው እያደረጋችሁ ያላችሁት? እያደረጋችሁ ያላችሁት ነገር ምንድን ነው? ዘመድ ናት እኮ፣ ዘመድሽ ናት እኮ ተባባሉ። ልጅ ወልደዋል። የክርስትና እምነት ተከታዮች ናቸው። ልጅ ወልደዋል። ዘመዶቻቸው ድንገት መጡና ዘመዳሞች ናችሁ እኮ አሏቸው። ምንድን ነው? ዘመድ ናት እኮ፣ ዘመድሽ ነው እኮ። ምን ታደርጋላችሁ? ምን ታደርጋላችሁ? ያሳዝናሉ። ዝምድናው ይጠናከራል ይላል አንዳንድ ሰው። የተለያዩ አይነት እሳቤዎችን መወደው ለዚህ ነው። የተለያዩ አይነት ሀሳብ ያላቸውን ሰዎች መወደው ለዚህ ነው። አሁን ካላሰብኩት angle ነው ያየው። ዝምድናዋ ሊጠናከር ይችላል። እግዚኦ ምናምን ልጅ ወልደዋል። እሺ ምን ታደርጋላችሁ? ወይም ምን ያርጉ እኚህ ሰዎች? ዘመዳሞች ናቸው። ሳያውቁ ነው አልጋ ላይ አንሶላ ላይ የተጋፈፉት ልጅ የወለዱት። ምንድን ነው ማድረግ ያለባቸው? እስከ ዛሬ የት ነበሩ ይላል ካቻ። አዎ እሱም አንድ ጥያቄ ነው። እስከ ዛሬ ጓደኛ ቤተሰብ ሳስተዋውቅ ያ የቀን ጎዶሎ ነው እኮ። አንዳንድ ጊዜ እኮ በአንድ ቀን ትገናኛለህ። በቃ አንድ ቀን በቃ ዝም ብለህ ተሰፍርባታለህ። በቃ በአንድ ቀን ልትይዝ ትችላለች፣ ልታረግዝ ትችላለች። ወይም ደግሞ ይሄ አስረገዘ አስረገዘ የሚለው ነገር ሳይሆን እንዲያስረግዛት ፈቀደችለት ለሴቶች ክብር ሲባል። ብዙ ወንዶች እንደዚህ አይነት ንግግር ታደርጋላችሁ። አስረገዝኳት፣ አስወለድኳት የሚለውን ንግግር በተለይ ፌሚኒስቶች አይወዱም። ማን ስለሆንኩ ነው አንተ የምታስረግዘኝ? አስወለድኩ እኔ ምናምን፣ እኔም አስወለድኩ፣ ለእኔም እኩልነት ምናምን ማሰብ አለብህ የሚሉ አሉ። ስለዚህ አስረገዛት አስወለዳት የሚለውን እንተውና የልጅ እናት እንድትሆን አደረጋት። እና ምን ታደርጋላችሁ? ይሄ ነገር ምንድን ነው የምታደርጉት? በድንጋይ ይወገሩ ይላል አንደኛው። ኤፊ ሌጀንድ ነው ይሄን ያለው። ሃይማኖታቸውን ይቀይሩ ይላል። የራሳቸውን ህይወት መኖር፣ አንዷ የኔም profile ያደረገ ወይም ያደረገች ናት። ሃይማኖታቸውን ቀይሩ፣ ህይወታቸውን ህይወት መኖር ስላለባቸው ከሆነ በኋላ ቴዲ ሀረር አክስቴ ልጅ እኮ ነው የሚጋቡት። አላቅም። ሀረር የአክስት ልጅ እንደሚጋባ አላቅም። የኢትዮጵያ 3 ዓመት ህፃን የሚደፍሩ አሉ። መለያየት አለባቸው። ልጅ አላቸው በመሃል ዘንድ የማህበረሰቡን ጫና፣ ትችት፣ ስድብ፣ ነቀፌታ። አንዳንድ ጊዜ ማህበረሰቡ ስትኖሩ ትከሻችሁ ሰፊ መሆን አለበት። ለምሳሌ mistake ትሰራላችሁ። ማንም ሰው mistake ይሰራል። ግን የሰራችሁት mistake አንገታችሁን፣ አንዳንድ mistake ኦች አንገት የሚያስደፉ ናቸው ስለ እውነት ለመናገር። ግን አንዳንድ ከአቅማችሁ ከቁጥራችሁ በላይ የሆነ ነገር ሲገጥማችሁ የመጀመሪያው ነገር ውስጣችሁን አድምጣችሁ የተቺዎችን የተሳዳቢዎችን ውርጅብኝ እንደ መልካም ነገር ነው መቁጠር ያለባችሁ እንጂ ራሳችሁን እስከ ማጥፋት ድረስ ማሰብ የለባችሁ።
ምንድን ነው ያደረጉት? በአካባቢው የሚገኝ ቃላሚኖ የኩሬ ውሃ ውስጥ ሁለቱም ራሳቸውን ጠቅልለው ገብተው ሞቱ። ተጣብቀው ነው ራሳቸውን ጠቅልለው ኩሬ ውስጥ የሞቱት። ምክንያቱም በመጽሐፍ ቅዱስ እንደዚህ ከግል ከቅርብ ዝምድና ጋር የምታደርገው ግንኙነትና የምትወልደው ልጅ፣ I think በክርስትና እምነት ተከታይ የመጽሐፍ ቅዱስ አማኞች ካላችሁ የሚወለዱ ልጆች ብዙ ጊዜ የጤናቸው ጉዳይ አስቸጋሪ ይሆናል። ከዛ በኋላ የሚወለዱ ልጆች በዚህ ጉዳይ ላይ የሕክምና ሰዎችም ሳይንሳዊ አስተያየቶቻቸውን ሊሰጡ ይችላሉ። ግን ባለማወቅ የተደረገ ከሆነስ? ባለማወቅ የተደረገ ከሆነ ምን ይባላል? ለሟች ዘመድ ቤተሰቦቻቸው እግዚአብሔር መጽናናትን ይስጥ። እንዲህ ካለ ነገር እግዚአብሔር ይጠብቃቸው። አገኘው ብለህ ደግሞ አትስፈር። አንድ ግጥም ላስከትልና ወደ ሌሎች ጉዳዮች ልሂድ። ክብር ስለሆነ ይህን ግጥም በደንብ አድምጡ። ክብር ስለሆነ ርዕሱ መቀነት ክብር ነው የሚል ነው። ርዕሱ ምንድን ነው? ትረሳላችሁ፣ አስታውሱኝ። ርዕሱን ምንድን ነው ያልኩት? ስጽፉልኝ ግጥሙን አነብላችኋለሁ። ቆይ ኩን አስገባሻለሁ። ቆይ አሁን live game የምጫወትበት ሰዓት አይደለም። መቀነት ክብር ነው። Thank you ቅድስት፣ thank you ካቻ። መቀነት ክብር ነው። ክብር ስለሆነ መቀነቱ ላንቺ ለሳቀልሽ ሁሉ ዝም ብለሽ አትፍቺ። ወንዶችን ብትሆኑ አድምጡኝ አንድ አፍታ። ሔዋን ሳቅ ስትል ስትቸረን ፈገግታ፣ እባካችሁ ተቻኩለን ቀበቶ አንፍታ። ታ ታ ዝም ብለህ ተቻኩለህ ቀበቶ አትፍታ። አይ ነው አይ ነው የቀን ጎዶሎ ያስነጫል ዶሮ። አንዳንድ ጊዜ አይ ነው ይገባኛል፣ ይገባኛል። አንዳንድ ጊዜ አናት ላይ ምናምን ይወጣና ይህን ለማሰቢያ ለማሰላሰያ ጊዜ ልታጣ ትችላለህ። ቢሆንም አስብ፣ ሁለቴ ሶስቴ አስብ። ምናልባት ዘመድህ እንዳትሆን። አንዳንድ ጊዜ ዝም ብለህ አገኘው ብለህ ምናምን ስትገባ አስቸጋሪ ነው የሚሆነው። እንዲህ ያለ ነገር ሊገጥምህ ይችላል። በተለይ ደግሞ ለመጋባት ስትወስኑ ለቤተሰብ ማሳወቅ አለባችሁ፣ መተዋወቅ አለባችሁ፣ check መደራረግ አለባችሁ። አንዳንድ ብሔር ውስጥ አንዳንድ ቦታዎች ላይ ቤተሰብ ለቤተሰብ ይጋባሉ አውቃለሁ። ግን በሃይማኖታችሁ በ culture ኣችሁ እንዲህ ያለ ነገር ማይፈቅድ ሰዎች ካላችሁ ትዳር ከመመስረታችሁ በፊት ቤተሰብ ለቤተሰብ መተዋወቅ አለባችሁ። መጀመሪያ አንተና እሷ ተዋወቁ። የመጀመሪያው እሱ ነው። የመጀመሪያው እወቃት እወቂው። በደንብ ከተዋወቃችሁ በኋላ ቤተሰብ አሳውቁ። ከዛ በኋላ በቃ ሌሎች ነገሮች ተከታይ ናቸው። ከዛ በኋላ ወደ ትዳር ትገባለህ። ይህን ባለማድረጋቸው እነዚህ ባልና ሚስቶች የማህበረሰቡን የህብረተሰቡን ጫና መቋቋም ስለተሳናቸው ራሳቸውን ጠቅልለው ውሃ ውስጥ ከተው ሞተዋል። ያሳዝናል። Tap tap እያደረጋችሁ፣ tap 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 tap፣ copy link share እያደረጋችሁ ዛሬ ማስገባችሁ ሰዎች በተቻለ መጠን የተወሰናችሁት አዳዲስ ሰዎች፣ የተወሰናችሁት ነባሮች፣ ብዙ ጊዜ አዳዲስ ሰዎችን ማምጣት ፈልጋለሁ። ይህን እናደርጋለን። Tap tap እያደረጋችሁ ከዛ ወደ ፖለቲካዊ ዜናዎች እንሄዳለን። የፌዴራል መንግስትና የፋኖ ውጊያ አለ። ደቡብ ትግራይ ላይ ያየነው የባንዲራ ጉዳይ አለ።
ደቡብ ትግራይ ላይ እንዲሁም ደግሞ አረንጓዴ ቢጫ ቀይን አስመልክቶ ይሄ አረንጓዴ ቢጫ ቀይ የማን ነው? እሱን እንተነትናለን። ከውጭ ደግሞ የራሽያና የዩክሬንን ጉዳይ በወፍ በረር እንዲሁ ከውጭ በፍጥነት ከሄድኩኝ በኋላ ሰዎችን አስገብቼ እንግዲህ ፖለቲካ ትሰማላችሁ ማለት ነው። Tap tap ያላደረጋችሁ tap tap አድርጉ። ቴዲ ሐዋሳን subscribe ያላደረጋችሁ subscribe አድርጉ። ቴዲ ሐዋሳን ብታምኑም ባታምኑም 40 ዲያስፖራዎች ብቻ ናቸው የሚወዱት። እነዚህ 40 ዲያስፖራዎች የቴዲ ሐዋሳ አቋም ምንም ሆነ ምን የሚወዱት ናቸው። አይገርምም? ይሄ መንገድ ላይ ሲያገኘኝ ሁሉ ቴዲ ምናምን ሰላም ነህ ምናምን ይለኝ፣ ሌጧም ነው ሌጧም። Subscribe አድርግ ሲባል የለም። እዚህ መቶ subscribe ከሚያደርግ በርሜን የሚያክል ዳሌ ላይ ቢያርከፈክፍ ይሻላል። እኛ እዚህ እውቀት ያላቸውን ሰዎች እናወያያለን፣ ደረጃውን የጠበቀ ውይይት ያደርጋል። Subscribe አድርጉ ሲባሉ ግን አያደርጉም። አያሳዝንም ወይ? እንደገና ደግሞ መጥቶም ደግሞ complain የሚያቀርቡ እኮ አሉ። ቀይ ምንጣፍ እንዲነጠፍላቸው፣ ዳቦ ቆሎ እንዳስቀምጥላቸው፣ እንድንከባከባቸው ምናምን። አይገርም? ከዚህ ሁሉ follower 40 ሰዎች ብቻ። እግዚአብሔር አሳዮች። ቴሌግራም ላይ ምንጽፍ ሪፖርተሮች አለን። ዩቲዩብ ላይ post የሚያደርጉ editor ኦች አሉ። ለእነዚህ ደሞዝ የምከፍለው ራሴ ነኝ። ደሞዝ ስለ በቃ የሻይ ቡና ምልክላቸው እኔ ነኝ። የቀድሞ ባልደረቦቼ፣ ጓደኞቼ፣ ሪፖርተሮች እዛ ኢትዮጵያ ያሉ ሰዎች አንደኛ መደጋገፍም ነው። ሁለተኛ ደግሞ ሁሉንም ነገር እኔ ማድረግ ስለማልችል ዜና እያንዳንዱን ነገር ዜና post ያደርጉልኛል። Edit በሚደረገው edit ያደርጉልኛል። ቴሌግራም ላይ እንደምታውቁት ማለት ነው። ይህን ሁሉ የምናደርገው እንደዛ ነው እና subscribe ያደረጉ ሰዎች ቁጥር ግን 40 ነው። ስለዚህ በተቻላችሁ ቁጥር 40 ከ40ው ከፍ ማለት አለበት ለማለት ያ ነው። እሺ፣ ኢትዮጵያ ውስጥ ሰው መሞት ብርቅ ነው እንዲህ ይላል። ለኤርትራውያን ወንድ ጓደኞቼ ክብር ስል መጥፎ አስተያየት አልሰጥህም። ገና ለገና የኤርትራ ባንዲራ አደረክ ብዬ እዘልሃለሁ። አንዳንድ ጊዜ በኤርትራ ባንዲራ ስለመጣ ብቻ ኤርትራዊ ነው ማለት አይቻልም እንጂ ወገብህን እንዴት መስበር እንዳለብኝ አውቃለሁ። ግን ገና ለገና አንድ የኤርትራ ባንዲራ አድርጎ comment አደረገ ብዬ አገሬ ላይ እንዲህ ድፍረት የተሞላበት አስተያየት ሲሰጥ ዝም አልልም ነበር። ግን ቢያንስ ለማውቃቸው ኤርትራውያን ስል እንለፈው። ትንኮሳውን አይተናል፣ አልፈናል። እሺ፣ tap tap ታደርጋላችሁ፣ copy link share ታደርጋላችሁ። የመጀመሪያው ጉዳይ ዘመነ ካሴ አፋጎ ወይም ደግሞ አማራ ፋኖ በጎጃም ዋና መሪ ነው። ባትሪ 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 የማይታመን ነገር እስቲ አማራ ፋኖ በጎጃም ማለት ነው። አፋጎ Prophet ኦጆ ለሜቻ ምን ነው ሳቅ ሲባል ሰምተህ አታውቅም? አፋጎ ልሳን የተናገርኩ መስሎ ነው። አፋጎ ምህጻረ ቃል ነው። አማራ ፋኖ በጎጃም ማለት ነው። እሺ፣ ይስቃል። እዚህ ጋር ሲከፍትልኝ እሱን አስደምጣችኋለሁ። እነዚህ ኃይሎች ከፌዴራል መንግስት ጋር እሰጥ አገባ ውስጥ ከገቡ ሶስተኛ ዓመታቸውን ይዘዋል። አማራ ፋኖዎች ነው የሚባሉት። ፋኖ በኢትዮጵያ ታሪክ ውስጥ ትልቅ ቦታ ያለው የአርበኝነት ስራ የሚሰሩ፣ የተጋድሎ ስራ የሚሰሩ፣ የጀግንነት ስራ የሚሰሩ የክብር ስም ነው። የሆነ ሆኖ ከፌዴራል መንግስት ጋር በገቡበት እሰጥ አገባ የትጥቅ ትግል ሲመርጡ ራሳቸውን ፋኖ ብለው ጠርተዋል። በሌላ አባባል ፋኖ ነኝ ብለህ ስትጠራ በአሁን ሰዓት በሌሎች ሰዎች ዘንድ የምትታየው ከዚህ ቀደም ባለው title ሳይሆን አማራ ክልል ላይ የትጥቅ ትግል እያደረጉ እንዳሉ ፋኖች ነው የምትወሰደው ማለት ነው። የሆነው ነው። ይሄ የትጥቅ ትግል ሶስተኛ ዓመቱን ይዟል። አንዳንዶች እዚህ social media ላይ ከተለመደው እዚህ social media ላይ ካሉ ከምስኪኖች ኮፍያና አበባ ለመለቃቀም፣ አንበሳና ጅግራ፣ ጅግራና አውሬ gift ለመለቃቀም ብለው እውነታውን ሳይሆን እነዚህ potential gifter ኦች የሚሰጡትን gift ለማግኘት ብቻ እና majority ውን ለማስደሰት ብቻ ሆነው ብለው ትንታኔ ይሰጣሉ። አንበሳ ማግኘት ምናምን ትፈልግ ከሆነ በቃ ታዘልለዋል፣ majority ው ይዘላል። በቃ አንዳንዶች ደግሞ የእናንተ gift የእናንተ ስጦታ በአፍንጫ ይውጣ እንጂ ሀቁ ይሄ ነው ብሎ ደግሞ የሚተነትኑ አሉ። ትክክለኛ አማራ ልጆች፣ original አማራዎች። ብዙ ጊዜ ብዙ ጊዜ የኔ ግምጋሜ ነው፣ ትክክል ካልሆንኩኝ ይታረማለሁ። ብዙ ጊዜ majority ውን ለማስደሰት ትንታኔ የሚሰጡ እነዚህ ሰርጎ ገቦች ናቸው። ብዙ ጊዜ ሰርጎ ገቦች ልክ እንደ አይስክሬም ነጋዴ ጎጃሜውንም፣ ጎንደሬውንም፣ ሸዋዬውንም፣ ወለየውንም ለማስደሰት፣ ዘመነንም፣ እስክንድርንም፣ ሙሀቤንም ሁሉንም ለማስደሰት ትንታኔ ይሰጣሉ። አንዳንዶች ደግሞ አሉ። አሁን እዚህ ጋር እያየኋቸው ነው። እንደና አያሌው መንበር ያሉ አሉ። አያሌው መንበር የአቋም ሰው ነው። ሀቁን ይናገራሉ። ሌሎች የአማራ ልጆችም አሉ ማቃቸው። Guys፣ ፀጉራም ውሻ አለ ሲሉት ይሞታል። ያለን ሲመስለን እየሞትን ነው። አካሄዳችን ትክክል አይደለም። መታረም አለብን፣ መስተካከል አለብን። አየር ላይ የሚወራው ነገር ትክክል አይደለም። Reformation ያስፈልገናል ብለው የሚተነትኑ አሉ። በእኔ ግምጋሜ እነዚህ ሀቅ የሚናገሩ ወይም ደግሞ straight forward የሆኑ ቆፍጣና የአማራ ልጆች አማራ ባልሆኑና ወይም ደግሞ አማራ ባልሆኑ በተደፈቁ ኃይሎች ብዙ ናቸው። ስለዚህ እነዚህ original የምትሏቸው አማራዎች ጥቂት ናቸው፣ ጥቂት ናቸው። ስም ተለጥፎባቸዋል፣ ይሸማቀቃሉ። በየቦታው ገብተው እንደፈለጉ ሀሳባቸውን መሸጥ አይችሉም። ለምን? አንደኛ ሰርገው የገቡ ሰዎች ተሳዳቢዎች ናቸው። እነዚህ ሰርገው የገቡ ሰዎች ትክክለኛ አማራዎችንም አጥምቋቸዋል። በሌላ አባባል አማራ ሳይሆኑ አማራንን ብለው ይገቡና ትክክለኛ አማራዎችን ራሳቸው አጥምቋቸዋል። በምን አንዳንድ ጊዜ ያጠምቋቸዋል። ዝም ብሎ ሰው ሲያጠምቅ እንዴት ትጠመቃለህ? በራስህ ትግል በቀዬ ላይ የሚደረግ ድብድብ፣ እናትና አባትህ ባሉበት ቦታ ላይ የሚደረግን ድብድብ አፍን ሞልተህ እንኳን እንዳትናገር ያሸማቀዋል። ትንሽ አስቸጋሪ ነገር አለ የአማራ ፖለቲካ ውስጥ። የሆነ ሆኖ ሶስተኛ ዓመታቸውን ይዘዋል። የመጀመሪያው በእኔ ትንታኔ basic cause እና immediate cause አለው። እያንዳንዱ ጦርነት እንደምታውቁት basic cause ኡ ምንድነው? የአማራ ፖለቲከኞች፣ የአማራ አክቲቪስቶች በተደጋጋሚ ጊዜ በተለይም ካለፉት 10 15 ዓመታት ጀምሮ ኢትዮጵያ ውስጥ እንገደላለን፣ እንፈናቀላለን፣ ኢሰብአዊ ድርጊት ይፈጸምብናል፣ እንገደላለን፣ እንፈናቀላለን፣ ኢሰብአዊ ድርጊት ይፈጸምብናል እያሉ ይናገራሉ። እኔን ብትጠይቁኝ አማራ እንደ ህዝብ የሐሰት ትርክት ተተርኮበታል ብዬ አምናለሁ። ትናንትና መሐመድ ነው ሲከራከረኝ ነበር። ይሄን የምለው አንደኛ የራሴ ግምጋሜ ነው። ሁለተኛ ደግሞ ራሳቸው የዚህ ትርክት ደራሲዎች የሚናገሩትን ነገር አምጥቼ ላስደምጥ እችላለሁ። እንግዲህ ትርክት ፈጣሪዎች አዎ እዚህ ህዝብ ላይ እንደ ህዝብ ትርክት ፈጥረን ተውነንበታል፣ ይቅርታ ለመጠየቅ ዝግጁ ነን እያሉ ባሉበት ሁኔታ ላይ የእነሱ ተከታዮች ደግሞ ከየት አመጣ ውሸት ነው ካሉ ያስተዛዝባል። የሆነ ሆኖ በዚህ ጥርጥር የላችሁም አይደል? በዚህ ምንም የሚጠራጠር የለም። ለመሆኑ ትርክቱ ምንድን ነው ካላችሁ ብዙ ጊዜ እንደምለው ጃንሆይን ከስልጣን ለማውረድ በተደረገው ትግል ደርጎች የሶስተኛ ክፍለ ጦር ሰዎች ጃንሆይን ከስልጣን ካስወገዱ በኋላ ወደ ካምፓችን እንመለሳለን አሉ። እንዳሉትም ወደ ካምፓቸው አልተመለሱም። ስልጣን ጣማቸውና ተቀመጡ። ደርጎች ወደ ስልጣን ማማ ላይ ከወጡ በኋላ በደርጎች ስልጣን ላይ መቀመጥ የተበሳጩ ሌሎች ኃይሎች ወደ ጫካ ገቡ። ወደ ጫካ ሲገቡ መጀመሪያ ደርጎች እንደ cause አድርገው ህዝቡን ያታገሉት የመጀመሪያው መሪ ቃላቸው ኢትዮጵያ ትቅደም ነው፣ ያለምንም ደም። ሁለተኛ መሬት ላራሹ የሚባል በ1960ዎቹ የነበረ ቅስቀሳ የምታውቁት ነው። ቆይ አሁን አላስገባችሁም game ተጫዋቾች። ቆይ መሬት ላራሹ አለ፣ የሀብት ክፍፍል አለ፣ የብሔር ብሔረሰብ ጥያቄ አለ። የነ ዋለልኝ መኮንን ቃስ ዩኒቨርሲቲ ተማሪዎች ያራመዱት ማለት ነው። ይሄ ነበረ ሲብላላ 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 መስከረም 1967 ጃንሆይን ከስልጣን በመፈንቅለ መንግስት ያስወገዳቸው። ጃንሆይ ከተወገዱ በኋላ ደርግ መጣና ከሞላ ጎደል እነዚህን ጥያቄዎች መለሰ። የብሔር ብሔረሰቦች ጥያቄ ከሞላ ጎደል በደርግ ጊዜ ተመልሷል። 100% አላልኩም፣ ተመልሷል። የሃይማኖት ጉዳይ በደርግ ጊዜ ከሞላ ጎደል ተመልሷል። Land to the tiller ወይም ደግሞ መሬት ላራሹ ከሞላ ጎደል ተመልሷል። ሁለት ሶስት አራት ቤት ያላቸው ሰዎች ለሌላቸው ሰዎች ሶሻሊስት ስለሆነ ደርግ አከፋፍሏል። ስለዚህ ደርግን ለመጣል ታግሎ ለማታገል ወደ ጫካ ለመግባት ያደገድጉ የነበሩ ፖለቲከኞች cause ይፈልጋሉ። ፖለቲከኞች እንደምታውቋቸው cause ይፈልጋሉ። ሲያስቡ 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 okay የመሬት ጉዳይ እንዳሉ ተመልሷል። እራሳቸው ከነገር በነገራችን ላይ ቆየት ያለ interview ኣቸውን ስትሰሙ እኔ የምላችሁን ነው የሚሉት። የመሬትን ጉዳይ እንዳናነሳ ደርግ መልሶታል። የብሔር ጉዳይ እንዳንል ከሞላ ጎደል መልሶታል። የሃይማኖት ጉዳይ እንዳንል ከሞላ ጎደል መልሶታል። ስለዚህ በምን እንታገል ሲባል okay አማራ ገዢ መደብ በድሎናል ብለን ለምን ወደ ጫካ አንገባም? ይሄን ወደ ጫካ የከተታቸው አማራ ገዢ መደብ በሚል የመታገያ አጀንዳ ወደ ጫካ ገቡ። የወቅቱ ጀብሃ፣ ኋላ ላይ ሻዕቢያ፣ TPLF፣ ኦነግ including በጣም the funniest thing ደግሞ including ብአዴን ወይም የወቅቱ ኢዲዩ ማለት ነው። ለዚህ የቆየት ያለውን የአቦይ ስብሃትን interview ማየት ትችላላችሁ። የሌሎች ፖለቲከኞችን ማየት ትችላላችሁ። አማራ ገዢ መደብ ነኝ ወይም ደግሞ ከአማራ አብራክ የወጣው መሪ ነኝ ብሎ ስልጣን ላይ የወጣ አካል በሌለበት ሁኔታ እንዴት አማራ ገዢ መደብ በድሎኛል ብላችሁ ወደ ስልጣን ትገባላችሁ፣ ወደ ጫካ ትገባላችሁ ተብሎ ተጠይቀው አልመለሱም። የምናገረው ነገር ትክክል ነው አይደል? ከ2 ከ3 ዓመት በፊት አማራ ክልል ባህር ዳር ከተማ ኢትዮጵያ ውስጥ ያሉ የክልል ባለስልጣናቶች ሄደው ያደረጉትን interview ወይም ደግሞ ንግግር፣ የፕሬዚዳንቶችን ወይም ደግሞ የባለስልጣናቶችን ስም አልነግራችሁም፣ እናንተ ራሳችሁ ፈልጋችሁ ድረሱበት። ባደረጉት ንግግር ምን አሉ? የመጀመሪያ አንደኛው የክልል ፕሬዚዳንት፣ ፖለቲካ የምታውቁ ከሆነ የምናገረውን ንግግርና ተናጋሪውን ማወቅ አለባቸው። ባህር ዳር ላይ ለተሰበሰቡ ሰዎች ቆሞ mic ይዞ የተናገረው ንግግር እዚህ ህዝብ ላይ ለዓመታት የሐሰት ትርክት ስንተርክበት ኖረናል። አዎ አማራ የሐሰት ትርክት ተተርኮበታል ብሏል። ይሄ ባለስልጣን ማን ነው? ይሄ ባለስልጣን ስሙ ማን ይባላል? ባህር ዳር ላይ ነው የተናገረው። አልሰማችሁም? እናንተ የሙሉ ጊዜ የዳሌ ተንታኞች ናቸው አብዛኞቻችሁ። የሄለን ወርቅዬ ዳሌ ቀኙና ግራው ትክክል ነው፣ ግን የእንትና ዳሌ እያልኩ ነው የምትለው። ምንድን ነው ስራችሁ? ፖለቲከኞች መስላችሁኝ እኮ ነው። ፖለቲከኞች ናቸው አይደል? እዚህ ውስጥ ያላችሁ። Okay፣ ማን ነው የሰውዬ? አንድ ሰው መልሶታል። አንድ በጣም ትልቅ ሰው መልሶታል። እዚህ ውስጥ ያለ አንድ comment ላይ በጣም ትልቅ ሰው፣ ለሰላም ስል ግን ስሙን አልጠቅሰውም። ቲም ዩኒቨርሲቲ መለሰው። ከቲም ዩኒቨርሲቲ በላይ ደግሞ አንድ ትልቅ ሰው መለሰው። ትልቅ ባለስልጣን ያምናሉ፣ ባለስልጣናቶቹ ያምናሉ። Record ኡ አለ እዚህ public record ነው። ሁለተኛ የምክክር ኮሚሽን ሰዎች ራሳቸው አሁን ለአጀንዳ በነገራችን ላይ አሜሪካና ካናዳ ይመጣሉ። አንድ ማስያዝ ካለባቸው አጀንዳዎች መካከል እነዚህም ሊሆኑ ይችላሉ። አላቅም እንግዲህ ካላችሁ መሟገት መከራከር አለባችሁ። Link ኡን አስቀምጬላችኋለሁ ቴሌግራም ላይ። September ስንት ነው? August 6 አሜሪካ ይመጣሉ። September 6 ደግሞ እዚህ ካናዳ ቶሮንቶ ይመጣሉ። ቶሎ ብላችሁ በ link ውስጥ ተመዝግባችሁ አጀንዳዎቻችሁን አስይዛችሁ ለፍርድ መጠየቅ ያለበትን አካል ለፍርድ እንዲጠየቅ፣ ከኢትዮጵያ ፖለቲካ ውስጥ መወገድ አለባቸው የምትሉ ነገሮች በሙሉ የሚቆረቁሯችሁ፣ የሚደብሯችሁ፣ ለሰላማችን መደፍረስ፣ ላለመግባባታችን፣ ለፖለቲካችን ውጥንቅጡ የወጣ እንዲሆን ምክንያት የሆኑ የምትሏቸውን አጀንዳዎች አስይዙ። መሰልጠን ነው አይደል? መሳተፍ እንደሰለጠነ ሰው እንደምትኖሩበት አካባቢ link ኡን አስቀምጬላችኋለሁ። ተመዝገቡ። ተቃዋሚ ልትሆን ትችላለህ፣ ደጋፊ ልትሆን ትችላለህ። September 6 እኔ እመጣለሁ። ወይ አሜሪካውን ወይ ካናዳውን የቶሮንቶን እንገኛለሁ። እዛ ላይ እመጣለሁ። እኔም አጀንዳ አስይዛለሁ እንደ ማንኛውም ሰው። ስለዚህ ይህን ማስታወቂያ እንደምታውቁት ይሄ መንግስታዊ ያልሆነ ስብስብ ነው። የተለያዩ ሰዎች ናቸው። የምክክር ኮሚሽን ሰዎች እንግዲህ ይመጣሉ ወደ አሜሪካና ወደ ካናዳ። ልክ ለተቃዋሚ ፓርቲ ሰዎች እንደዚህ ይህን ማስታወቂያ ንገርልን እንደሚሉ ሰዎች እንደሚሉን ሁሉ ስናገር እንደነበረው፣ የአየር ሰዓቴን ስሰጥ እንደነበረው እነዚህም ሰዎች ደግሞ ንገርልን ሲሉኝ አክብረው okay ቴዲ ንገርልን ለአድማጭ ተመልካቾቻችን መጥተው እንዲሳተፉ ሲሉኝ ያው ነግሬያቸዋለሁ። ነገም የተቃዋሚ ሰዎች ፖለቲካዊ ዜና ሲኖራችሁ announce ማድረግ የምትፈልጉት ነገር ካለ አየር ሰዓቴን ያለምንም እንትን ነግርላችኋለሁ፣ ማስታወቂያ ካላችሁ ማለት ነው። አክብረው መጥተው just announce አድርግልን ስላሉ አድርጌያለሁ። ያው መሄድ አለመሄድ የእናንተ እንትን ነው። የሆነ ሆኖ ከዛ ጊዜ ጀምሮ ደርግን ለመጣል በተደረገው ጥረት አማራ ትግል አማራ ገዢ መደብ ጨቁኖናል በሚል ወደ ጫካ ገብቷል። ወደ ጫካ ከገቡ በኋላ አማራ ገዢ መደብ በድሎናል የሚለው የመታገያ አጀንዳ ግን እንዳለ ተቀመጠ። በተለይም ላለፉት 27 ዓመታት ማለት ነው። አልተፋቅም፣ አልተለወጠም፣ እንዳለ ቀጠለ ማለት ነው። Okay፣ አማራ ገዢ መደብ ጨቁኖናል የሚለው ታግሎ ለማታገል የፈጠሩት አጀንዳ ነው። በዚህ አጀንዳ ግን አማራዎች ምን ሆኑ? ቅቤን የቀባሃቸው፣ ደሞዝን የጨመርክላቸው፣ የስራ እድገትን የሰጣቸው። ለምሳሌ አንድ አማራ ገዢ በድሎናል ወይም ደግሞ ነፍጠኛ ምናምን የሚሉ ከፖለቲካችን ጋር ተሰፍተው ይነገሩ የነበሩ ንግግሮች ለብዙ ንጹሐን ዜጎቻችን ሞት ምክንያት ሆኗል። አይደል? ውሸት ነው? እውነት ነው? ይህን ብዙዎቻችሁ ታምናላችሁ። የዚህ ትርክት ደራሲዎች ግን በቁጥር በህዝቦች መካከል ጥላቻ የዘሩ ትርክት የፈጠሩ ሰዎች ከ30 ከ40 አይበልጡም። ከሎተሪ አዟሪ እስከ አውሮፕላን አብራሪ ድረስ ተገድሏል። በዚህ ትርክት የቀን ሰራተኛ ተገላለች። የዶክተሮች ተገድሏል። ሊስትሮ ጫማ ጠራጊው ተገድሏል። ስራ ፈላጊው ተገድሏል። ምን ያልሆነ ነገር አለ? ለዚህ ማነው ኃላፊነቱ የሚወስደው? አሁን ያሉ የአማራ አክቲቪስቶች ግን የተፈጠረባቸውን ነገር ገብቷቸው የሚታገሉ ናቸው ወይ? ሁሉም አይደሉም። አብዛኞቹ እኔ የምናገረውን እንኳን አያውቁም። አብዛኞቹ አያውቁም። የሚያውቁ አሉ። አሁን ትክክለኛ አማራዎቹ ያውቃሉ። ግን አብዛኞቹ አያውቁም። They don't care። የዕለት ዕለቱን ነው የሚተነትኑት እነሱ። ዛሬ ዘመነ ምን አለ፣ ከዛ ነገ ምን ይላል፣ ከነገ ወዲያ ዝናቡ ምን ይላል፣ ከዛ ሙሀባ ምን ይላል፣ ከዛ እንትና። 90% social media ላይ አብዛኞቹ ሲያወሩ የሚሉት ፖለቲካ አይደለም። እናንተም ፖለቲካ ይመስላችኋል አይደል? አንዳንዴ ቁጭ ብሎ ሲያወሩ ብትሰማቸው የሰፈራቸውን ሰው በቃ ስለ ሰፈራቸው ሰው ነው የሚያወሩት። እና ቁጭ ብላችሁ በቃ ነጠላ ለብሳችሁ ቡና ይዛችሁ መቀመጥ ነው። ፖለቲካ ደግሞ የሚያወሩ አሉ። ጽድት ያለ ፖለቲካ የሚያወሩ አሉ። ሁሉንም በአንድ ሙቀጫ ወይም በአንድ ዘንቢል አስገብቶ እንትን ማለት ተገቢ አይደለም። Okay፣ ይሄ basic cause ኣቸው ነው። በጦርነት ውስጥ ወይም ለአንድ ድብድብ basic cause አለ፣ immediate cause አለ። አያሌው መንበር አለ አሉ ብዙ የአማራ ልጆች ጻፉልኝ እዚህ ጋር ፖለቲካ እያወሩ የሚውሉ ማለት ነው። I'm sorry፣ አብዛኞቻችሁ ግን የምታወሩት ጎጥ፣ ይሄ የጎጥ ነገር ነው፣ የሰፈር ነገር ነው። አብዛኞቻችሁ ስታወሩ የምትሉት ነገር ይሄ ሀሜት ነው። አንዳንድ ጊዜ የምታወሩትን ቀርታችሁ ራሱ ብታደምጡ ምንድን ነው እያደረግን ያለ ነው ትላላችሁ። እና አንዳንድ ጊዜ ያስቀኛል። Okay፣ የሆነ ሆኖ ይሄ basic cause ኣቸው ከሆነ immediate cause ኡ ምንድን ነው ካላችሁ፣ immediate cause ኡ ደግሞ ከፕሪቶሪያው ስምምነት በኋላ የፌዴራል መንግስቱ ቀጥታ ወደ አማራ ክልል ሄዶ ትጥቅ ፍቱ አላቸው። ያ immediate cause ነው። Immediate cause ስላችሁ ለነሱ Basic cause ምን ማለት ነው? ለምሳሌ እያንዳንዱ አማራ ሲቃጠልበት፣ ሲናደድበት፣ ቀን ሲጠብቅለት፣ በቃ ሲንገበገብለት የኖረበትን ጉዳይ ignite የምታደርግበትን ነገር ይፈልጋል። አሁን ስታስከፉት፣ ስታናዱት ምናምን ሰው ይናደድ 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 ይናደድና አንዳንድ ጊዜ ሰዎች በሆነ ነገር ተናደው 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 ወደ ጸብ ለመግባት ትንሽ ነገር ይበቃቸዋል። እና አሁን እቺ ነገር የምታስከፋ ናት እንዲህ አሁን ለዚህ ነገር ለምን ትደባደባለህ ትላላችሁ። No፣ ሰውየውን ያስከፋው ያቺ የመጨረሻ እንትን አይደለችም። ሰዎችን የሚያስከፋቸው የተጠራቀመባቸው ንዴት፣ ብሶት፣ ቁጭት ምናምን ነው። ስለዚህ ትጥቅ ፍቱ የሚለው immediate cause ነው በፖለቲካ ቋንቋ እንጂ basic cause አይደለም። አሁን ይሄንን cause ይዘው እንዳልኳችሁ የሐሰት ትርክት አለ። Okay፣ ትርጉም በሚሰጥ ደረጃ ላሰናደው። መፈናቀል አለ፣ መገደል አለ፣ ኢሰብአዊ ድርጊት አለ። ይሄ ጎንደሬም ስለሆንክ፣ ወለየም ስለሆንክ፣ ሸዋዬም ስለሆንክ፣ ጎጃሜም ስለሆንክ ከምታመልጠው አይደለም። አማራ በመሆን ብቻ የደረሰብህ ነገር ነው ማለት ነው አይደለም። አማራ ሕዝብ ላይ ሐሰት ትርክት ተተርኳል ሲባል ማለት ነው። ይሄን cause ይዞ ለድብድብ የሚዘጋጅ አካል እንዴት ሰባት ስምንት አይነት አደረጃጀት ይፈጥራል? አሁን ደግሞ ወደዛ እንመጣለን። የከበደና የቴዲ ወይም ደግሞ የአየለችና የደመቀች መገደያቸው ምክንያቱ አንድ ከሆኑ ከበደም አየለም ደመቀችም አየለችም አንድ ነው መሆን ያለባቸው የሚል እምነት አለኝ። ፋኖ ጋር ግን የምታዩት የተለየ ነው። ይሄንን ከመጀመሪያው ጀምሮ የሚተቹ አሉ። ማንንም አይፈሩማ። በነገራችን ላይ ትክክለኛ አማራዎችን አማራ ካልሆኑት የምትለዩዋቸው እነዚህ ትክክለኛ አማራዎች አይፈሩም፣ ፊት ለፊት ይተቻሉ። ምክንያቱም ድብድቡ የሚካሄደው እናት አባታቸው ያሉበት ወይም ደግሞ የተወለዱበት አካባቢ ላይ ነው። ቤቴ ውስጥ እየተደባደብክ ቃላት ላሰማምርልህ አልችልም። እናት አባት ያሉበት ቦታ ላይ እየተታኮስ ቃላት ላሰማምርልህ አልችልም። ወይ አንደኛውን ለማስደሰት፣ ወይ አንደኛውን shame ለማስያዝ፣ ወይ አንደኛው ምን ይለኛል ምናምን አልልም። ቤቴ ውስጥ የሚደረግን ድብድብ ግን የሚተነትነው ከውጭ የመጣው ከሆነ okay፣ shame ይዞት ምናምን ይህንንም ለማስደሰት ያችንም ለማስደሰት ልክ እንደ አይስክሬም ነጋዴ ቃላት እየመራረጠ ምናምን ሊተነትንል ይችላል። ትክክለኛ አማራዎች ግን አካባቢ ነው የሚያውቁ፣ እናቶቻቸው ያሉበት፣ ልጆቻቸው ያሉበት፣ ወንድሞቻቸው ያሉበት አካባቢ የሚደረገው ጦርነት የሚያውቁ፣ ዛሬ ማን ሞተ፣ ማን ተገደለ፣ እናቴ ሞተች፣ አባቴ ሞተ ወይ ወንድሜ ሞተ ወይ እያለ እየሰጋ እየሰጋች የምትቀመጥ አማራ ወይም አማራ ቃላት አይመርጥልህም። አንተ ተደሰትክ አልተደሰትክ ትክክለኛውን ነገር ይተነትናሉ። ስለዚህ የፋኖችን አደረጃጀት መብዛት በጽኑ ያወገዟሉ። አንዳንዶች ደግሞ it's okay፣ ችግር የለም እኮ ይስተካከላል እኮ፣ የእንትና መግለጫም ትክክል ነው፣ የአየለም ትክክል ነው፣ እዚህም ትክክል፣ እዛም ትክክል፣ እዛም ትክክል የሚሉ ደግሞ አሉ። እንዳለመታደል ሆኖ እነዚህ እዚህም ትክክል እዛም ትክክል የሚሉ በቁጥር ብዙ ናቸው። ይጮሃሉ። የተሳዳቢ ቡድን አላቸው፣ አሸማቃቂ ቡድን አላቸው። በመንጋ ነው የሚጓዙት ምናምን። ለምን? End goal ኣቸው አማራ ክልል ውስጥ የሚደረገው ጦርነት በቀጠለ ቁጥር ገቢያቸው ይጨምራል። እነሱ ከሚያገኙት ገንዘብ አኳያ፣ ከሚያገኙት ጥቅም አኳያ ነው አማራ ክልል ያለውን ድብድብ ወይም ጦርነት የሚያዩት እንጂ አንተ ዳንክ አልዳንክ፣ ገበሬው ማዳበሪያ አገኘ አላገኘ they don't care። ሌሎቹ ደግሞ ሰላማዊ የሆነ ነገር በቶሎ ይሄ ነገር ተቋጭቶ ድልም ከሆነ ድል፣ መደራደርም ከሆነ ወደ መደራደር የሆነ መፍትሄ እንዲመጣ የሚፈልጉ አሉ። ምክንያቱም ያሳስባቸው ነገር አለ፣ ብዙ ነገር ያሳስባቸዋል። Okay፣ ይሄ ከሆነ በኋላ ዘመነ ካሴ የአፋጎ አመራር ነው። አፋጎ አማራ ፋኖ በጎጃም ነው። አፋባሃ የሚባል አለ። አህፋድ የሚባል አለ። አማራ ህዝባዊ ፋኖ ድርጅት፣ አማራ ህዝባዊ ፋኖ፣ አማራ ብሔራዊ ፋኖ ድርጅት ምናምን፣ አፋብሃ አማራ ህዝባዊ ፋኖ ነው አይደል? አማራ አፋብሃ አማራ ፋኖ ብሔራዊ ኃይል፣ አህፋድ አማራ ህዝባዊ የፋኖ ድርጅት እንደዛ ነው ምህጻረ ቃሉ። እዚህ ጋር ላንብብላችሁ እስቲ። አንደኛው የአማራ ፋኖ ብሔራዊ ኃይል አፋብኃ ነው። ብዙ ነው አደረጃጀት ነው። ሌላኛው የአማራ ፋኖ ብሔራዊ ኃይል አፋብኃ፣ ትክክል ነኝ። ምህጻረ ቃሉን አልተሳሳትኩም። Okay፣ ተሳሳትኩ መስሎኝ ነበር። እዚህ ጋር ሁለቱንም ላስቀምጣቸው። ይሄ አፋብኃና ይሄ አፋድ የመጀመሪያው አማራ ፋኖ ብሔራዊ ኃይል ሶስት አደረጃጀቶች ሲቀሩ አፋጎ ወጥቷል። ለማታውቁ ሰዎች አፋጎ ማለት አማራ ፋኖ በጎጃም ማለት ነው። እነ ዘመነ ካሴ፣ እነ አስረስ ማረ ዳምጤ ያሉበት፣ እነ ማርሸት ጠዬ ምናምን ያሉበት፣ spokesperson ኡና ቃል አቀባዩ እንዲሁም ደግሞ ዋናው ሊቀመንበሩ ያሉበት ማለት ነው። ጎጃም faction ፈጠረ። 100% የተረጋገጠ ነገር የለም። Faction ይፍጠሩ አይፍጠሩ፣ ነገር ግን እንደፈጠሩ ነው የሚነገረው። ሌሎቹ የቀሩት ደግሞ የወሎ፣ የሸዋ፣ የጎንደር አንድ ላይ ሆነዋል። ውሸት ከሆነ ታስተካክሉኛላችሁ። እኔም አፋጎች 100% ስለመውጣታቸው አልሰማውም። ነገር ግን አንዳንድ የእናንተን ትንታኔ ስሰማ faction እንደፈጠረ ነው የምታወሩት። ሌላው በእስክንድር ነጋ በኩል ያለው ደግሞ ፋኖ አለ። ይሄን ተከትሎ ዘመነ ካሴ መግለጫ አውጥቷል። የመጀመሪያው መግለጫ ላንብብላችሁ። የመጀመሪያው መግለጫ ዘመነ ካሴ ያነበበው ያስነበበን መግለጫ ይሄኛው ነው። ነሐሴ 02 2017 እንደ ፋኖ እንምከር አለ። እንደ ፋኖ በራችንን እንግዲህ okay፣ ካልተገነጠለ ውሸት ከሆነ okay እታረማለሁ። እኔ ግን እስከማውቀው ድረስ በተወሰነ መንገድ ከሶስቱ ከአራቱ አደረጃጀቶች እንደወጡ ነው ማውቀው። ምክንያቱም ካልወጡ መግለጫ በተናጠል ነው የሚወጡት አይደል? እነዛ ራሳቸውን ችለው መግለጫ ያወጣሉ። የነዘመነ ደግሞ ራሱን ችሎ አፋጎ ብሎ መግለጫ ያወጣል። ለምሳሌ የአማራ ፋኖ ብሔራዊ ኃይል አፋብኃ ራሱን ችሎ መግለጫ ያወጣል። ሎጓቸው እንዳለ ሆኖ አፋጎ ደግሞ በራሳቸው በዘመነ ካሴ ስም የተቀረጸ ማህተም አላቸው። የተለየ መግለጫ ነው የሚያወጡት። እንደ ፋኖ በራችንን፣ ዋትሳፓችንን፣ የጎንዮሽ መልእክት መለዋወጫ መንገዳችንን ዘግተን እንምከር አለ። በራሳችን ልብ፣ በራሳችን ቀልብ፣ በራሳችን አመክንዮ ብቻ ብንመክር በግማሽ ገጽ የቃል ኪዳን ጽሑፍ በግማሽ ቀን አንድ ግዙፍ አማራዊ ድርጅት እንፈጥራለን። Which is እስካሁን አልፈጠርንም ማለት ነው። አያችሁ፣ እነዚህ አጭበርባሪዎች አብዛኞቻችሁን ለማስደሰት ነው የሚተነትኑት። ያኔ ትክክለኛ አማራዎችን ሰምታችሁ ቢሆን ኖሮ no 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 አካሄዳችን ትክክል አይደለም፣ ይሄ የፀጉራም ውሻ አለ ሲሉት ይሞታል ምናምን እንዲባል አንድ አደረጃጀት መምጣት አለበት። አንድ cause ይዘህ 40 አይነት አደረጃጀት መፍጠር ትክክል አይደለም። ቴዲ አልሰማም? እሰማለሁ ወይስ አልሰማም? አትሰማም እያላችሁ ነው። ድምፄ ይሰማል? Okay ይሰማል። Okay ስልክን አስተካክለው፣ ስልክ ይሆናል። Okay ይሰማል፣ ይሰማል። እሺ አብዛኛውን ሳይበር ላይ ስትሰሙት የነበረው ትንታኔ አንዳንዶቹ የምታውቋቸው ገና ከጅምሩ የተቹ አሉ። Because ለማንም ይሉኝታ የላቸውማ። ስለ ራሳቸውን ሊያጠፋ ወይ ሊያኖር የመጣ ትግል ነው። ስለዚህ መታገል ካለብህ ኮስተር ብለህ ትታገላለህ፣ ካልሆነ ደግሞ ታቆማለህ። ህዝብ ታስጨርሳለህ ወይ ታቆማለህ። Cause ኣችን አንድ ነው። አንድ ወጥ የሆነ ድርጅት ትፈጥራለህ ወይም ታቆማለህ ይለዋል። እነዚህ ግን gift ለመሰብሰብ የሚገቡ ካሉ፣ እውቅና ለማግኘት የሚገቡ ካሉ፣ ወይ ስልጤ ፖለቲካ ውስጥ ቢገቡ የሚሰማቸው የሌለ፣ ወይ ጉራጌ ፖለቲካ ውስጥ ቢያወሩ የሚሰማቸው የሌለ፣ አማራ ትግል ውስጥ ጓዛቸውን ጨርቃቸውን ጠቅልለው ገብተዋል። ስለዚህ ውጡ እንዳይባሉ አመልማለ ጉሜ ያስጨፍረዋል። መሬት ላይ ያሉት ፋኖች የሚናገሩትና አየር ላይ ያሉት አብዛኞቹ የሚናገሩት ንግግር ልዩነት አለው። ዘመነ ካሴ አንድ ግዙፍ አማራዊ ድርጅት እንፈጥራለን ይላል።
ያሉን አራት የአውራጃ የፋኖ አደረጃጀቶች፣ አራት የፋኖ አውራጃ አደረጃጀቶች ሲል ወሎ፣ ሸዋ፣ ጎጃም፣ ጎንደር ማለት ነው። I'm sorry፣ ቅማንት፣ አርጎባ፣ አገው ምናምን እንዳትጠይቁኝ፣ እኛስ እንዳትሉኝ። I don't know የትኛው ውስጥ እንዳላችሁ አላውቅም። አገለልከን እንዳትሉ እሺ። የሆነው ነው። ያሉን አራት አውራጃ የፋኖ አደረጃጀቶች ብልጽግናን ጨምሮ 44 ስውር ፍላጎቶች ያለው ቡድንና ብልጽግናን ጨምሮ 44 ፍላጎቶች ነው ያሉን። ቅድም ስነግራችሁ የአማራ ሕዝብ የሐሰት ትርክት ተተርኮበታል ሲባል ተፈናቅሏል፣ ተገድሏል፣ ኢሰብአዊ ድርጊት ተፈጽሞበታል። Period። 40 አይነት ፍላጎት ከየት ነው ያመጣኸው? አንዳንድህ ቅመህ ነው የምትገባው። አንዳንድ ከሚስት ጋር ጭቅጭቅ ሰልችቶ ነው እዚህ username እና password create አድርገህ የገባኸው። አሁን እያየኋቸው ነው፣ የአማራ ልጆችን እያየኋቸው ነው። አንዳንዶቻችሁ ተረብሿችኋላችሁ። አንዳንዱ ለዝና ነው የሚገባው። አንዳንዱ ገንዘብ ለመሰብሰብ ነው የሚገባው። ገንዘብ ለመሰብሰብ ማለት ትንሽ ነካ ነካ ያደርጋል፣ ቁስል ላይ ትንሽ እንጨት ይሰዳል ምናምን እትትትትት ምናምን ይላል። መጨረሻ ላይ boom ገንዘብ ይሰበስባል። ምንድን ነው ሲባል ሚዲያ ላቋቁም ነው ይላል። የአማራ እናት የአማራ አባት እዛ ይሞታል። ገበሬው ማዳበሪያ አጥቷል። ህፃናት ትምህርት ቤት አልሄዱም። ሴቶች ይደፈራሉ፣ ይሞታሉ። እዚህ ጋር ደግሞ እኔ እኮ ተንትኜልሃለሁ ምናምን ሚዲያ ላቋቁም ወረድ ወረድ ብል ምናምን ይላል። አንተም ትወርዳለህ፣ አታፍርም። Anyway ይሄን ነው የሚለው ዘመነ ካሴ። 44 አይነት ፍላጎት ያለው ስብስብ ይዘናል። አንተ የትኞቹ ነህ? እኔ የትኞቹም አልገባውም። እኔ የትኛው ውስጡም ልገባ አልችልም። እኔ ይቀልዳል እንዴ? እኔ በአንበሳና በዝሆን በሚዳቆ ምናምን ሰተኝ ለአንተ ልተነትንልህ ነው እንዴ? እኔ ነፃነቴ ነው የምወደው። እኔ በነፃነቴ እንዲሁ tap tap እያደረጉ አበባ የሚሰጡኝ ሰዎች እነሱ ይሻሉኛል። እኔ አንተ አንበሳ ስለሰጠኸኝ ደግሞ አንበሳ ሰጥቼሃለሁ እኛን ለማስደሰት ተንትን ልትለኝ ነው? ባለፈው ትዝ አይልህም? ሚዳቆ ነብር ሰጥቼሃለሁ። Anyway መሬት ላይ ያሉት የፋኖ አደረጃጀቶች ገብቷቸዋል። ያሉን አራት የአውራጃ የፋኖ አደረጃጀቶች ብልጽግናን ጨምሮ፣ በሌላ አባባል ከአራቱ የፋኖ አደረጃጀቶች በተጨማሪ ብልጽግናን ጨምሮ ሌላ፣ ብልጽግናን ጨምሮ ሲላችሁ የብልጽግና ፋኖም አለ። አማራ ፋኖ በጎጃም፣ አማራ ፋኖ በወሎ፣ አማራ ፋኖ በሸዋ፣ አማራ ፋኖ በጎንደር። ከተሳሳትኩ ታረማለሁ ደጋግሜ ከጠራሁኝ፣ እኛን ደግሞ ሳጠራ ዘለልክ እንዳትሉኝ። ከዚህ በተጨማሪ የብልጽግና ፋኖም አለ ይላል። የትኛው ነው የብልጽግና ፋኖ? እሱ ብቻ አይደለም፣ 44 አይነት ስውር ፍላጎቶች አሉን። ቡድን አለ፣ 44 ፍላጎት ያለው ግለሰብ አለ። እነዚህን በጀርባችን አዝለን ኢንች መራመድ አንችልም ይላል። 44 ዓመት በዚያውን በምንሄድበት መንገድ 44 ዓመት በየቀኑ ብንሰበሰብና ብናወራ ክንድ አንራምድም ይላል። ይህም ጥያቄ ያስነሳል። እና 44 ዓመት ብትሰበሰብ 44 አይነት ፍላጎት ካለህ እስካሁን ምንድነው ስታደርግ የነበረው? እስካሁን ታዲያ ሲገደሉ የነበሩ ወጣቶች ታዲያ መጀመሪያ ከመታኮስ በፊት ድርጅት አትፈጥርም? ከተኮስክ በኋላ ነው የምታስበው። ጦርነት እኮ መጀመሪያ ጠንካራ cause ይኖራል። ቅድም ያልኩ cause ከበቂ በላይ ነው። Cause ን ከያዝክ በኋላ ይህን cause ለህዝብ ትሸጥ ይህን cause ለህዝብ ትሸጣለህ። ህዝብን persuade ታደርጋለህ። ከዛ ከጎን ታሰልፋለህ። ከዛ በ cause ዙሪያ ላይ ድርጅት ትፈጥራለህ። ወታደራዊ ድርጅት አለ፣ ፖለቲካዊ ዘርፍ የሚመራ አለ፣ spokesperson ኦች ይኖረዋል፣ social media ን control የሚያደርግልህ አለ። ፋኖስ ግን ማን ነው spokesperson? በእርግጥ አማራ ፋኖ በጎጃሞች spokesperson ኦቻቸው የቃል አቀባዮቻቸው ይታወቃሉ። አንዳንዴ ማርሸት ፀሐዬ ይሆናል። አንዳንዴ አስረስ ማረ ዳምጤ ይሆናል። አንዳንዴ ራሱ ዘመነ ይሆናል። ወታደራዊ ዘርፉ ማን ነው? ፖለቲካዊ ዘርፉ ማን ነው? የስራ ክፍፍል ብዙ እንደዚህ ልዩነቶች የሉም። የሆነ ሆኖ 44 አይነት ፍላጎት አለን ጎበዝ፣ በዚህ አይነት አካሄድ እንች አንራመድም ይላል። ታስታውሳላችሁ፣ ጠቅላይ ሚኒስትሩ አሁን በያዛችሁት መንገድ 1000 ዓመት ብትዋጉኝ አታሸንፉኝም ሲል ዘመነ እንደውም 46 ዓመት ነው፣ 43 ዓመት ጨምሮበት 44 ዓመት ብንታኮስ አናሸንፍም ይላል። Okay፣ ስለዚህ ማታሸንፈውን ጦርነት ለምን ነው የምትጀምረው? የጦርነት መጀመሪያው እንደምታሸንፍ እርግጠኛ መሆን ነው። ማታሸንፈውን ጦርነት መጀመር የለብህም። ማታሸንፈውን ጦርነት ከሆነ የምትጀምረው ክልሉን ታወድማለህ፣ ህፃናቶችን ትገል ታስገድላለህ፣ ብዙ ብዙ ነገሮች infrastructure ታወድማለህ። ይኸውላችሁ የአማራ ልጆች፣ እነዚህ ሰርገው የገቡ ልጆችን አትስሟቸው። እነዚህ ሰርገው የገቡ ልጆች they don't care። End goal ኣቸው የነሱ ፍላጎታቸው በዛች በሚፈጠርላቸው platform አንተን አመልማለ ጉሜ ማስጨፈር ነው። በቃ ይወጋጋሃል። በቃ እየመጣ ነው፣ እየጨፈርክ ነው፣ እየበረርክ ነው፣ እየተቀነጠስክ ነው ይላል። አሜን የጌታ ሰው ምናምን ብለህ አንበሳ የምታወርድ ከሆነ my friend ተበልተሃል። እራስህ ላይ እየቀለድክ ነው። ቆፍጠን ማለት አለብህ። መሬት ላሉ ፋኖች ይህን እያሉ ነው ያሉት። ለዘመኑ ከሚመጥን በቂ ሁሉን አቀፍ ግንዛቤ ጋር መሳሪያ ተሸክሞ የሚነሳ የሚወድቀው ስማዳ፣ ልምራ የሚለው ካናዳ። ካናዳ ያለ የፋኖ አመራር ማን ነው? ካናዳ ያለ የፋኖ ደጋፊ አለ። ልምራ ትላለህ። አሜሪካ ያላችሁ የምንወድቀው እኛ ነን፣ ልምራ የምትሉት እናንተ ናችሁ ነው እያለ ያለው። የሚቆስለው ዳሞት ነው። ሊመራ የተዘጋጀው ደግሞ የእንትን ዩቲዩብ ነው ይላል። የትኛው ነው የእንትን ዩቲዩብ? እኔ የምጠረጥረው ዩቲዩብ አለ። በነገራችን ላይ ፋኖዎች ገና ለገና 4 ኪሎ ይገባሉ ብሎ እርግጠኛ ሆኖ ሱፍ የገዛ ሰው ሊኖር እኮ ይችላል። ይኖራል አለ ታውቃላችሁ። ከረባት የተኮሰ ሸሚዝ ምናምን ሳምሶናይት ቦርሳ ያዘ ምናምን አለ እኮ። አብዛኛው ዲያስፖራ ንክር ነው my friend። እኔ አብዛኛው ዲያስፖራ ንክር ነው። እግዚአብሔር ምስክሬ ነው። አንዳንድ ጊዜ ንክር መሆኑን የምታውቀው ረጅም ካወራው በኋላ ነው። አሁን በቃ ሱፍና ከረባት አስቀምጧል። ተሿሽሞ የጨርሰዋሉ። የውጭ ጉዳይ ሚኒስትር ማን ነው? ወታደራዊ ማን ነው የሚመራው? ፖለቲካ ዘርፉ ማን ነው የሚመራው? የሚጨቃጨቁ አሉ። በስልጣን ክፍፍል ገና ለገና ፋኖች እዛ እየተዋደቁ እነሱ በስልጣን ክፍፍል የሚጨቃጨቁ አሉ። ይህን ነው የሚሉት ፋኖቹ። ልምራ የሚለው ካናዳ፣ የሚቆስለው ዳሞት፣ አመራር ለመሆን የሚዘጋጀው የእንትን ዩቲዩብ ሆኖ አንድነት አይመጣም። ፋኖ ሁሉም አለው። የሚጎድለው ደግሞ በጭምት ደንብ ይጠይቃል፣ ይቀበላል፣ አግዙኝ ይላል። እኔ ያለሁበት የሞራል ከፍታ እስከ 70 ድረስ 70 ትውልድህ ድረስ አማራ ብትሆን አማራ ሕዝብ ላይ የመቀለድ መብት የለህም። የሌሎችን አላውቅም። የእኔ ግን የሞራል ከፍታ ያ ነው። እስከ 70 ድረስ 70 ትውልድህ ኦሮሞ ብትሆን ኦሮሞ ሕዝብ ላይ የመቀለድ መብት የለም። ትግራዋይ ብትሆን ትግራዋይ ሕዝብ ላይ የመቀለድ መብት የለም። አንተ አንድ ግለሰብ ነህ። ያውም ኢትዮጵያ ይሁን አትሁን አይታወቅም። አብዛኞቻችሁ አእምሮ የጎደላችሁ ናቸው። እነዚህ ሰዎች እሳት ውስጥ የተታኮሱ ነው። Okay፣ ይህን ካለ በኋላ የሰውዬ መልሶ okay ይህን አለ። በራችንን ዘግተን እናውራ አለ። ይሄኛው አሪፍ መልእክት ነው። እንደ ፋኖ እንምከር፣ አሪፍ መልእክት ነው። ከዛ ነሐሴ 18 which is ከ10 ቀን በኋላ እኛ ምናምንቴ ትውልድ አይደለንም ብሎ መግለጫ ወጣ። መጀመሪያ ስልኮቻችንን አጥፍተን እንምከር አለ። ወዲያው ከ10 ቀን በኋላ እንደገና ተመልሶ እኛ ምናምንቴ አይደለንም፣ which is ምናምንቴ ፖለቲካዊ ንግግር አይደለም። እዚህ ውስጥ ፖለቲካዊ ንግግር ያልሆኑ ብዙ አሉ። በነገራችን ላይ ዘመነ ካሴ በጣም ተናጋሪ ነው፣ ሀሳቡን መግለጽ ይችላል። ግን እነዚህ አይነት መግለጫዎች ላይ ለመናገር የፈለጋቸው ነገሮች ምን እንደሆኑ ልገምት እችላለሁ፣ ግን 100% እርግጠኛ አይደለሁም። እኛ ምናምንቴ አይደለንም፣ የማይሞከር ሞክረን ሲል የማይሞከር የሞከሩት ምንድን ነው ነግራችኋለሁ። የማይደፈር ደፈርን፣ የማይሞከር ሞከርን ሲል ምናልባትም በማን ነው በዝናቡ ነው በዘሩ 13 የተሰራው ሚሳይል ሊሆን ይችላል። አሳይሃለሁ እሱን። እኛ ምናምንቴ አይደለንም፣ የማይሞከር ሞክረን፣ የማይደፈር ደፍረን፣ ያልነበረ ፈጥረን ዘመን እጁን ጉንጩ ላይ እንዲጭን ያደረግን ወርቆች ነን። Okay፣ ለማነቃቃት አሪፍ ንግግር ይመስላል። አሁንም የማይቻል የሚመስለን ነገር ማስቻል እንችላለን። መሰባሰብ ፍጹም አንድ መሆን እንችላለን። በድብቅ በዝግ እንምከር። በጎ ያልሆኑ ስሜቶቻችን ውጥንቅጥ የወጣውና ጠላት መቶዎቻችን በጎ ያልሆኑ ስሜቶቻችንን ውጥንቅጡ የወጣና ጠላት መቶ ሺዎችን ባሰማራበት ሚዲያ ዓለም ላይ በማንጸባረቅ የምናገኘው ፍትሐዊ ዳኝነትና አዲስ ግኝት የለም። የግድ መሰባሰብ አለብን። ትህትና ያስፈልጋል። ሁሉም እያለን ሁሉም እንደሌለን ሆነን አንገታችንን ዝቅ አድርገን ልባችን ለፍቅር አስገዝተን እንምከር። የሚያድርና የሚቀር ነገር ካለ ይቅር፣ እንደገና ይቅር፣ ሁለት ይቅር። የህዝባችን የሰራዊታችንና የዓለምን ፍጹም ፍላጎት አንድነት ነው። ፋኖ ለአማራ እንጂ ለአውራጃ ሊታገል ከቤቱ አልወጣም። እውነታው ይሄ ነው። እውነታው ይሄ አይደለም። በእርግጥ እንደ አማራ እንምከር የሚሉ አሉ። ዛሬ አለፍ አለፍ ብትሉ፣ scroll down እያደረጋችሁ ብትሄዱ አንዳንዶች እንደ ጎንደር ያወራሉ፣ እንደ ጎጃም ያወራሉ፣ እንደ ሸዋ ያወራሉ፣ እንደ ወሎ ያወራሉ። አይናችሁ የሚያየው ምንድን ነው? እኔ የ realism ተማሪ ነኝ። ማንንም ለማስደሰት አልተነትንም። ማንንም ለማስገፋት ለማስከፋት አልተነትንም። በእኔ ትንታኔ ከተከፋ I don't care። ስለ ኦነግ ስተነትን፣ ስለ TPLF ስተነትን፣ ስለ ፋኖ ስተነትን፣ ስለ ብልጽግና ስተነትን ምንም አይነት እስራት የለብኝም። በነፃነት ነው የምተነትነው። My friend፣ የእኔ ትንታኔ አስከፋ ከሰባተኛ ፎቅ መውደቅ ትችላለህ። I don't care። እኔ የምጠነቀቀው ለቃላቶቼ ነው። በተቻለ መጠን ያለውን የማየውን ነገር ለመናገር ፈልጋለሁ። በተረፈ ማንንም ለማስደሰት ማንንም ለማስከፋት አልተነትንም። ትንታኔ ያልተመቸ ከ10ኛ ፎቅ ላድርግልህ፣ እንደው ከ10ኛ ፎቅ መውደቅ ትችላለህ። በመርህ ነው የሚጓዘው። I don't know የሆነ ነው። የህዝባችን ሰራዊትና ዓለም አቀፍ የዓለም ፍጹም ፍላጎት አንድነት ነው። ፋኖ ለአማራ እንጂ ለአውራጃ ሊታገል ከቤቱ አልወጣም። መሪ የምንባለው የአማራ ህዝብ መሪዎች እንጂ የሰፈር ጭቃ ሹሞች አይደለንም። መደራደሪያና መግደርደሪያ የግል የወንዝ ብርጌድም የለንም። በጦርነት ውስጥ መደራደሪያማ ሊኖር ይገባል። የጦርነት እኮ end result ኡ ምንድን ነው? Bargaining power ን እኮ ማዳበር ነው። ለምሳሌ ምንድን ነው በራሽያና በዩክሬን ጦርነት መካከል ምንድን ነው? ራሽያኖች they are in driver seat አይደለም? እንደ driver seat ማለት በፖለቲካ ቋንቋ ምን ማለት ነው? እያሸነፍክ ስትመጣ፣ march እያደረግክ ስትመጣ፣ prevail እያደረግክ ስትመጣ፣ okay bargaining power ይጨምራል። ቦታዎችን ትቆጣጠራለህ፣ አንዳንድ ቦታዎችን ትይዛለህ። ከዛ በኋላ ከምትታኮሰው አካል ጋር you know what, okay እነዚህን ቦታዎች ይዣለሁ፣ ትደራደራለህ አትደራደርም? ደርግን ለመጣል በተደረገው ትግል ኢህአዲጎች ወደ አዲስ አበባ እየቀረቡ ሲመጡ መጀመሪያ የተወሰነ ሆነ ዋግምራ ላይ ወደ ኤርትራ ምናምን በመሸጉ ሰዓት ለመደራደር ያስቀምጧቸው የነበሩ ነጥቦችና prevail እያደረጉ ሲመጡ የሚያቀርቧቸው የመደራደሪያ ነጥቦች ይለያያሉ። ገና እዛ ደደቢት በረሃ እያለ፣ ዋግምራ ላይ እያለ ስልጣን አካፍለኝ ልትል ትችላለህ። መደራደሪያ ነጥብ ይህ ሊሆን ይችላል። መተኮስ ከመጀመሪያ በፊት ስልጣን share አድርገኝ። እያሸነፍክ ስትመጣ ደግሞ tone ህ ይቀየራል። የመደራደሪያ ነጥቦች ይጨምራሉ። አይ አሁንማ እኮ እያሸነፍኩኝ ነው። አሁንማ አንድ ሐሙስ የቀረ መንግስት ነህ። ስለዚህ መጀመሪያ ስልጣን share አድርገኝ ነበር ያልኩ። አሁን you know what, okay አላስራችሁም፣ አልገላችሁም፣ ስልጣን በፈቃደኝነት ልቀቁና ለእኔ ልቀቁልኝ ትላለህ። This is what you call it bargaining power። ጦርነቱ ስትገባ የመጀመሪያው እንደምታሳካ እርግጠኛ መሆን ያለብን የመደራደሪያ ጡንቻን ማፈርጠምህን ነው። እንዴት የመደራደሪያ እንትን የለኝም ትላለህ? የመደራደሪያ እንትን የለኝም ካልክ you are not marching፣ ወደፊት የተጓዝክ አይደለህ ማለት ነው። ባህር ዳርን ሙሉ ይዘህ ቢሆን ኖሮ፣ ጎጃምን ሙሉ ለሙሉ ይዘህ ቢሆን ኖሮ፣ ጎንደርን ይዘህ ቢሆን ኖሮ፣ ወደ አዲስ አበባ የተጠጋ፣ ወደ ሸዋ የተጠጋ ሲሆን የምንደራደርበት ብዙ ነገር አለ። You know what, ነገ ከነገ ወዲያ ወደ አዲስ አበባ እየመጣ ነው። ብልጽግና ስልጣን ትለቃለህ አትለቅም? ጠቅላይ ሚኒስትር okay አንመታህም፣ በፈለክበት ሀገር መሄድ ትችላለህ፣ ጥገኝነት መጠየቅ ትችላለህ። ወይም ደግሞ ስልጣን ታጋራናለህ አታጋራንም? 50-50። ያን ለማድረግ ግን መጀመሪያ bargaining power ን ማጠንከር አለብህ፣ ጡንቻ ማፈርጠም አለብህ። ለመደራደር እያሸነፍክ መሆን መቻል አለበት። ወደፊት እየገሰገስክ መሆን መቻል አለበት። ራሽያኖች ዛሬ እና አሜሪካን ምዕራባውያን የሚለምኗቸው ለምንድን ነው? Because they are in driver seat። ኦዴሳን ይዘዋል። ክራሚያን already ይዘዋል፣ annex አድርገዋል። ካርኬቭን ይዘዋል። አራት ኦብላስቶችን ይዘዋል። 35% ምስራቃዊ ዩክሬንን control አድርገዋል። ስለዚህ ዘለንስኪ ሆይ ወደ ምዕራቡ ዩክሬን እየመጣን ነው፣ ትደራደራለህ አትደራደርም? Okay ለመደራደር ምን ላድርግ ይላቸዋል። Okay ለመደራደር okay የመጀመሪያው የኔቶ አባል አትሆንም።
Disarm ትሆናለህ። Already annex ያደረግናቸውን ግዛቶች የራሽያ አካል እንደሆኑ ትፈርማለህ። የምትፈርመው ደግሞ አንተ ብቻ አይደለም፣ entire ካቢኔ ሁሉ መፈረም አለበት። Because አንተ legit አይደለም። ይሄ ነው አይደለም ዛሬ ሰርጌይ ላቭሮቭ የተናገሩት interview ን ሰምታችሁ ከሆነ ድርድር ማለት ይሄ ነው። ጠንካራ የመደራደሪያ ነጥብ ካለ እኔ የሚገባኝ እንደ አንድ ፖለቲከኛ okay እነዚህ ሰዎች እያሸነፉ ነው ማለት ነው የሚለው ነው የሚገባኝ። Okay መንግስትን አስገድደ ታንዛኒያ፣ ዩጋንዳ somewhere መውሰድ አለብን። Always መንግስት በየጊዜው ለአንተ ስለ መደራደር ምናምን እንዲናገር ማድረግ መቻል አለብህ። የዛን ጊዜ okay እንደምትለውን ቦታዎችን እየተቆጣጠርክ ነው፣ እየማረክ ነው፣ ወደፊት እየመጣ ነው። ሳይወዱ በግዱ okay መንግስት okay የመጨረሻዎቹ ቀናቶች ደርጎች okay ከዚህ በኋላ እንደራደር ብለው እንደጠየቁት ማለት ነው። ሄደዋል እኮ እንግሊዝ አይደለ የስድስቱ ቀን ፕሬዚዳንት ተስፋዬ ከገብረ ኪዳን በመሩበት ሰዓት እኮ ሄደዋል አይደል? መንግስቱ ኃይለማርያም በኮበለለበት ሰዓት። እሱ ብቻ አይደለም፣ የኢኮኖሚ ፖሊሲ ለውጥ አድርጓል እኮ ደርጎች። ከዚህ በፊት የነበሩት command economy ይከተሉ ነበረ። ኢህአዴጎች እየገፉ እየገፉ ሲመጡ ምን አደረጉ? Okay, you know what, okay የፖሊሲ ለውጥ አድርገናል። ምን ነበር ከዚህ ቀደም የነበረን? የ command economy ነበር የምንከተለው። አሁን ግን ያኔ እነ አጥናፉ አባተ ይሻላል ያሉትን ነገር መተግበር አለብን። እሱስ ምንድነው? Mixed economy ነው መከተል ያለብን ብለዋል እኮ። Structural adjustment plan አድርገዋል። ስታሸንፍ እንደዚህ ነው ማሸነፍ ማለት። መደራደሪያና መግደርደሪያ የግል ወንዝ ብርጌድ የለንም እንዴት ትላለህ? መደራደሪያና መግደርደሪያ የግል ወንዝ ብርጌድ የለንም ካልክ፣ ሊኖርም አይገባም ካልክ፣ ጥያቄያችን የነፃነት እንጂ የአውራጃ ወይንም የክልል አይደለምና ብንችል ዝም እንበል፣ ባንችል ረጋ እንበል። ወንድሙን ሰድቦ የከበረ ጓዱን አዋርዶ ለዘላለም የኖረ የለም። እነዚህ አሁን አብዛኞቹ የምታዩቸው ከተወሰኑት በስተቀር ሁሉም የፋኖ አመራሮችን የሚሳደቡ ናቸው። ሁሉም ይሳደባሉ ከተወሰኑት በስተቀር። በነገራችን ላይ ለእናንተ information ትክክለኛ እነዚህ original የሚባሉ አማራዎችን ታውቋቸዋላችሁ። Original የሚባሉ አማራዎች ይሄ በእናት ዙሪያ ስድብ አይወዱም። እስኪ ትክክለኛ original አማራዎችን አግኟቸው። እናንተ እንኳን በእነሱ ፊት በእናት ዙሪያ ስትሳደቡ ያፍራሉ። እኔ በእናት ዙሪያ አይሳደቡም። እነዚህ ሰው እነዚህ አሁን ዝም ብሎ እነዚህ አበባ ምናምን ለመከፋፈል ምናምን የገቡ ምናምን፣ ስለዚህ አንሰዳደብ ምናምን ይላል። Okay የሆነው ነው። መሬት ላይ ያለውን እሳት የምናውቀው እኛ ነን ይላሉ። መሬት ላይ ያለውን እሳት የምናውቀው እኛ ነን፣ አንተ አይደለህም ማለቱ ነው። ወንድሙን ሰድቦ የከበረ ጓዱን አዋርዶ ለዘላለም የኖረ የለም። መሬት ላይ ያለውን እሳት የምናውቀው እኛ፣ በዝግ ችሎት ዳኛ እኛ ራሳችን እንሁን። የእብድ ገላጋይ ዱላ ነው የእብድ ገላጋይ ዱላ ነው የሚያቀብለው። የእብድ ገላጋይ ዱላ ነው የሚያቀብለው ማለት አማርኛ ሁለተኛ ቋንቋችሁ ለሆነ ሁለት እብዶች ሲጣሉ ገላጋዩም እብድ ከሆነ የሚያቀብላቸው ምንድን ነው? ዱላ ነው ማለት ነው። ጤነኞች ሲደባደቡ ብቻ ነው ገላጋዮች አንተምቶ አንተምቶ የሚሉት። እኔም አብጃለሁ ያም አብዷል፣ ገላጋዩም እብድ ነው እያለ ነው ያለው። እሺ የሆነ ሆኖ የጠላት ታንክና ድሮን ያልተንበረከክን ትግል በሚዲያና ባልተቀደሱ እጆች ግንባሩን እንድናስመታው ሰከን እንበል፣ እንዳናስመታው ሰከን እንበል። በጠላት ታንክና ድሮን ያልተንበረከክን ትግል በሚዲያና ባልተቀደሱ እጆች ግንባሩን እንዳናስመታው ሰከን እንበል። እንከባበር፣ እንዋደድ፣ እንፋቀር፣ ሁሉንም ማድረግ እንችላለን። ጦርነቱን የምናሳጥረው ድላችን የስጋት የጋት ያክል የምናቀርበው በዚህ መንገድ ብቻ ነው። ቅንነት ትናንት እግራችን ያልረገጠው ያልተሄደበት የአዲሱ ትውልድ የአመራርም የመኖርም ትክክለኛ መንገድ ነው ይላል። Which is more of ስብከት ይመስላል። አንዳንዱ ንግግር okay፣ አንዳንዱ ንግግር ፖለቲካዊ ንግግር አይደለም። እኔ እንደታዘብኩት አንዳንዱ ንግግር ፖለቲካዊ ነው። አሁን ድርድር ምናምን የሚሉ ነገሮች፣ ሰጥቶ መቀበል ምናምን የሚሉ ነገሮች እነዚህ የ political terminology ዎች ናቸው። አንዳንድ ሌሎቹ ግን more of እነዚህ ምንድን ነው የሚባሉት? እነዚህ እግር ቢቆረጥም ዋናው ጤና ነው ምናምን እያሉ የሚሰብኩ እና እንደነ ማን ያዘዋል የሚባሉ አወቃችሁ? ማን ያዘዋል motivational speaker ኦች፣ የ motivational speaker ኦች ንግግር ይመስላል። እሺ ይሄን ካለ በኋላ ዛሬ ጠዋት ትላንት እንዳልኳችሁ ሌላ መግለጫ ያወጣሉ ብያችሁ ነበር፣ አወጡ። Okay፣ ይኸውና ይሄን አንብቤላችኋለሁ። ይሄን አንብቤላችኋለሁ። አንድ፣ ሁለት ነው። ሶስተኛ አለ፣ ሶስተኛ አለ። ሶስተኛው ላንብብላችሁና ሰው አስገባለሁ። Tap tap እያደረጋችሁ። Okay፣ እዚህ ጋር ምንድን ነው የሚለው? ይሄኛው ማለት ነው። Okay, no, okay፣ ይሄን አላነበብኩላችሁ። ይሄ የትላንቱ ነው አይደል? ይሄ የትላንቱ ነው። ይሄ የትላንቱ ነው። ይሄኛው የትላንት ወዲያው ነው። ይሄ ነሐሴ 16 ነው። ሶስት፣ እስካሁን ሁለት ነግሬያቸዋለሁ። ሶስተኛው የአማራ ትግል እስክንድርን ከሀብቴ፣ ዘመነን ከደረጀ፣ ዝናቡን ከመከታው፣ አስረስን ከፋንታውን፣ ሙሀባ ደሳለኝን ከሄኖክ፣ ምሬን ከሳሚ፣ ጌታ አስራደን ከስሜነህ ሙላቱ ሳይለይ፣ ጌታ አስራደን ከስሜነህ ሙላቱ ሳይለይ ቶሎ አንድ መሆን አለበት። ትግሉ ዛሬ አንድ መሆን አለበት። የርዕዮት መስመርና የሀሳብ ልዩነቶች በዝግ ውይይቶች ይታረቃሉ፣ ይከረከማሉ። ሰርገው የገቡ እጆች በጥንቃቄና በጥበብ ይቆረጣሉ። አማራ ትግሉ ሰርገው የገቡ ጣቶችን ለመቁረጥ ከማሰብ ኤርፖርት ሄደ መርከብ ብትጠብቅ ይቀላል። በጣም አስቸጋሪ ነው። አማራ ትግሉ ሰርገው የገቡት እንዴት ነው የምትለየው? እንዴት ነው የምንለዩት? ለራሳቸው ለትክክለኛ አማራዎች ራሱ እኮ headache ነው የሆኑት እኮ። እንዴት ነው የምንለየው? አሁን እዚህ ጋር እያያቸው ነው ኤዩ እና ሌሎችም የአማራ ልጆች እያዩዋቸው ነው። ትክክለኛ አማራዎቹ ፈዘው እኮ ነው የሚያዩዋቸው እነዚህ ሰርገው የገቡትን። አረ ሰርገው ነው፣ ሰርገው የገቡትን እኮ ተመስጣችሁ ነው የምታደምጡት። ምክንያቱም ከአማራው በላይ አማራ ሆኖ ነው የሚተውኑት። እንዴት ነው ነቅላችሁ የምታወጧቸው እነዚህ ሰርገው የገቡ እጆችን? አንዳንዶቻችሁ ተደፍቃችኋል። አንዳንዶቻችሁ ተጠምቃችኋል። አንዳንዶቻችሁ የምታወሩ ሰውዬ ኬት ይሁን ኬት የምታውቀው ነገር የለም። አሽሞንሙኖ ያቀርብልሃል። አማርኛውን ይደረድረዋል፣ ይተነትነዋል፣ ይበለዋል። ፎቶ የለውም አንዳንዱ፣ አንዳንዱ ፎቶ አለው። እኔ ነው አማራ ትግል ውስጥ የገቡትን መንቀል የምትችለው። አንደኛ ማነቆ የሆነባችሁ ነገር አማርኛ ቋንቋ ነው። ምክንያቱም ስትወያዩ ዝም ብሎ የሚያልፈው ወይ ወላይታ ወይ ከምባታ ወይ ሀዲያ ወይ ጉራጌ ወይ ኦሮሞ እንዴት አደራችሁ ጌቶች እያለ ይገባል። እንደ እውነቱ እኮ የደረሰብን ግፍ እኮ በሰው ልጆች የማይደርስ ነገር ነው እናንተዬ ብሎ አሽመንሙኖ ሊያስለቅስ ይችላል። በግራ ተገደልን፣ በቀኝ ተገደልን፣ መሀል ላይ ተገደልን። የደረሰብን በደል እግዚአብሔርም እያየ ዝም አለ ይላል፣ ያሰምጣል። እኔ ስለምታውቁኝ ነው እንጂ ያው ይሄ ነው የሚሉት። ቁጭ ብለው ያደምጣሉ የአማራ ልጆች። አንተ ብቻ ተንትን ደመቀ፣ አንተ ብቻ ተንትን። ለዚች ክርክር ሲባል ስሙን ደመቀ አርጎ የገባ ሰውዬ ሊሆን ይችላል። ደበደቡን፣ ቀለደሙን፣ ባቀናናት ሀገር እንኖር ባልን ፈጁን፣ አሳደዱን። ደግሞ ይችሉበታል፣ ሲተውኑ ይችሉበታል። እናንተም አታፍሩም። ትክክለኛ አማራዎቹ እስኪ አንድ ጥያቄ ልጠይቅህ ደምሳሽ፣ እንደው ትክክለኛ ትንታኔ ነው የምትሰጠው። እስኪ ደመቀ ልጠይቅህ ይሉት ጥያቄ ትጠይቃላችሁ። ደግሞ እናንተ የገባውን ሰውዬ፣ ሰውዬው የገባው ለተልእኮ ነው።
በዘመነና በእስክንድር መካከል ያለው ነገር እልባት የሚያገኝ ይመስልሃል? ቢሆን ምን ገዶኝ፣ ቢሆን ምን ገዶኝ ጌቶች፣ ግን አይመስለኝም። ያም እሾህ ነው ይላል፣ አንዱን እሾህ ነው ይላል፣ አንዱን እንትን ነው ይላል። ታደምጣላችሁ። አንበሳ የሚያወርደው አንበሳ ያወርዳል። Guys, you need ቆፍጠን ያለ ሰው ያስፈልጋችኋል። እናንተ serious የሆነ ያስፈልጋችኋል። አሁን ያላችሁ አማራጭ እንደኔ እንደኔ ከማታውቁት ውጪ መስማት ያለባችሁ አይመስለኝም። ቀያችሁ፣ ጓደኞቻችሁን፣ ሰፈሩን ታውቃላችሁ ብዬ አስባለሁ። ቢቻል ቢቻል በቪዲዮ እየተያያችሁ ብታወሩ፣ እሱም አስቸጋሪ ነው። ካልሆነ ግን የሆነ በራችሁን ዘግታችሁ serious የሆነ እርምጃ መውሰድ አለባችሁ። ካልሆነ በራሳችሁ ትግል ባለ ነግሬያቸዋለሁ። የዛሬ 4-5 ወር ወይም ደግሞ 2-3 ዓመት ነግሬያቸዋለሁ። ከኔ ጋር አብራችሁ ያላችሁ ታውቁኛላችሁ ብዬ አስባለሁ። ታስታውሳላችሁ። እያንዳንዱ ትክክለኛ አማራ አማራ ባልሆኑ አራትና አምስት ሰዎች ቀለበት ውስጥ ነው ያለው። ቀለበት ውስጥ ነው ያለው። አንዳንዴ የምትዋጋው ጦርነት ያንተ ሁሉ ላይሆን ይችላል። አንዳንዴ የምታደርገው ትግል actually ያንተ ላይሆን ይችላል። ይሄ ለምንድን ነው? ትላንትና የተናገርኩት ንግግር ነው። እነዚህ የሚገቡ ሰዎች የመጀመሪያው ነገር ይሄ ኃይል ምናልባትም ከተደራጀ ሊያሸንፍ የሚችል ስለሆነ፣ ይሄ ኃይል ፊቱን ካዞረ፣ አንድ ከሆነ፣ አደገኛ ኃይል ከሆነ በቶሎ ሳይቃጠል በቅጠል እንዲል በመሀል ገብታችሁ ሰርጋችሁ ገብታችሁ ቋንቋችሁን ደብላልቁ ተብለው ትእዛዝ ተቀብለው የገቡ አሉ። ምነግርህ ንግግር ቀላል ንግግር እንዳይመስልህ። ቢገባህ አልጋ ላይ ሆነ ዘለ ሶስት ጊዜ አሜን ትላለህ። እየነገርኩህ ያለሁት ንግግር ቀላል አይደለም። አንድ ብትሆኑ አደገኛ እንደሆናችሁ ስለሚታወቅ አንድ እንዳትሆኑ የተሰራ ስራ ሊሆን ይችላል። ምናልባትም በቃ እነዚህ የሚገቡበት ቦታ ስላጡ gift ም ለመለቃቀም እውቅና ለማግኘት ገብተውባችሁ ሊሆን ይችላል። እናንተ ድረሱበት ለምን እንደገቡባችሁ። ግን መፍትሄው ምንድን ነው? እንዴት ትለየዋቸዋላችሁ? I don't know። ለመለየት አስቸጋሪ የሚሆነው እነዚህ ሰርጎ ገቦች already opinion leader ሆኖባቸዋል። So opinion leader ኡን እንዴት ነው አማራ አይደለህም የምትለው? ደፍረህ already ሰውየውን ክበ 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 መሪ አድርገዋል። የሀሳብ መሪ አድርገዋል። እንዴት ትለያላችሁ? I don't know። Okay። ስለዚህ ሰርገው የገቡ እጆች በጥንቃቄና በጥበብ ይቆረጣሉ። አንድ መከረኛ ህዝብ ልጆች ነን፣ ቅድም ያልኳችሁ ማለት ነው። ይብቃን። ማንንም ሳንጥል ማንንም ሳናነጣጥል አንድ እንሁን። አንዳንዱ እኮ በሩን ከፍቶ ዘመነ ካሴና እስክንድር ነጋ አንድ ሆኖ ቢሰሩ አንስማማም የሚልም አለ። ይህ ከዚህ 2 ዓመት 3 ዓመት ስናገር ሰምታችኋል አይደል? ዛሬ ላይ ግን ከስንት ዓመት በኋላ መጥቶ እነ እስክንድር እነ ዘመነ ካሴ አንድ መሆን አለብን፣ ከዚህ ውጭ አማራጭ የለንም ይላሉ። እናንተ ግን እስካሁን ስተነትኑ የነበረው ትንታኔ ሁለቱ አንድ ሆነው ቢሰሩ አንስማማም ትሉ ነበር። የሆነው ነው። በዚህ ረገድ ደጋፊዎቻችን ትልቅ ኃላፊነት አለባቸው። መሰዳደቡን መዘላለፉን እንተው። መሰዳደቡን መዘላለፉን ሲባል ዘመናዊ የፖለቲካ ታሪካችን የረባ ትውልድ የሚጠቅም ፍሬ የለውም እንጂ የመዘላለፍና የመጠፋፋት ነው። ከተማርንበት እሱ በቂ ነው። ይህ ትግል አንድ ይሆናል። አንድ ሆኖ አማራን ከፍጹም ጥቃት ይታደላል። አንድ ሆኖ ኢትዮጵያን አንድ ያደርጋል። ኢትዮጵያን ሰርቶ ምስራቅ አፍሪካን ያረጋጋል። ሰላምና መረጋጋት ተስፋዎች ሁሉ ከፋኖ መንደር ይቀዳሉ። አሁን ወደ ስራ ይላል። መጀመሪያ ምስራቅ አፍሪካን፣ አፍሪካ ቀንድን፣ ምዕራብ አፍሪካን ከማሰብ በፊት መጀመሪያ አሁን ሰርገው የገቡ ጣቶችን መከርከም ብትችሉ አጽዱ። እነዚህን ማጽዳት ምችሉ ምስራቅ አፍሪካ ይደርሳል። የት ይሄዳል? አፍሪካ ቀንድ ምናምን ይታሰብበታል። መጀመሪያ ግን ሰርገው የገቡ ሰዎች እነዚህን ማጽዳት ብትችሉ አሪፍ ነው የሚል እምነት አለኝ። Okay፣ ይሄን ካልኩኝ በኋላ ሌላኛው በሳምንቱ ያስገረመኝ ይሄን ላሳያችሁ።
ምንድን ነው ይሄ? I'm sorry አማራዎች በጣም ነው የምወዳችሁ፣ ግን ምንም ማድረግ አልችልም። ምንድን ነው ይሄ? ማስረዳት አለ። ምን ማለት ምንድን ነው ይሄ? ይሄ ምንድን ነው? አልገባኝም። ምንድን ነው? I'm sorry። እኔ ነገ ኦነግ ላይ ባገኝ፣ TPLF ላይ ባገኝ፣ ብልጽግና ላይ ላኩልኝ። እንደነገርኳችሁ እኔ ምንድን ነው ይሄ ነገር ምንድን ነው? አስረዱኝ። መመለስ አለብህ። ሌላኛው ይሄ ምንድን ነው? እድል ሰጣችኋለሁ። ገብታችሁ ማስረዳት አለባችሁ። ይሄ ምንድን ነው? ይሄ ምንድን ነው? ይህንን ሰርተህ ዓለም እየሳቀብን ነው ትላለህ። ራስህ መልሰህ ህዝቡን መሳቂያ እያደረግከው ራስህ አሁን ስቃችኋል። ራሳችሁ አሁን አማራዎች እየሳቃችሁ ናቸው። ምንድን ነው አሁን አንዳንዱ ይመጣና አይ ነው አይ ነው አይ ነው እያንዳንዳችሁ ሳይኳችሁን አውቃለሁ። በእጄ ላይ እኮ ነው አፋችሁን የፈታችሁት አይደል እንዴ? ቴዲ አንተ አይገባህማ፣ አንተ አይገባህም ልትለኝ ትችላለህ። አይ ነው ሚስጥሩ አይገባህም። ምንድን ነው ሚስጥሩ? አይ ነው ማቃችሁ አማራዎች፣ I'm sorry፣ ምንም ማድረግ አልችልም። ምንም ማድረግ አልችልም። ይሄ የኛው ጉድ ነው፣ የሀገራችን ጉድ ነው። እሺ ምንድን ነው ይሄ አሁን ያያችሁት ነገር ምንድን ነው? አይገባህማ nuclear physics አልተማርክማ ልትለኝ ትችላለህ። Okay የተማርከው አንተ ምንድን ነው ይሄ ነው። ይሄን ሰርተህ ዓለም መሳቂያ እየሆነብን ነው ምናምን ትላለህ። ቆሞ ያስመረቀው በነገራችን ላይ ራሱ ዘመነ ካሴ ነው። ምንድን ነው ይሄ? ዘመናዊ ጠላ መጥመቂያ ነው። ምንድን ነው ይሄ? መናገር አለብህ፣ ይሄን ማስረዳት አለብህ። My friend፣ እንደዚህ ህዝብ ላይ ዝም ብለህ መቀለድ የለብህም። ይሄ ምንድን ነው? I think ራሳችሁ የሳቃችሁ ነው። ራሳችሁ የአማራ ልጆች የሳቃችሁ ነው። ምንድን ነው? የብረት ሙቀጫ ነው። የብረት ሙቀጫ እንኳን ለብረት ሙቀጫነት እንኳን ማይመጥን ነገር ነው። Guys ይኸውላችሁ ይሄ ያለንበትን ዘመን የሚዋጅ ፖለቲካ ሂሳብ ያስፈልጋቸዋል። በጣም wise መሆን አለባችሁ። ዝም ብላችሁ በማዕበል በመንጋው መነዳት የለባችሁ። አሁን ትክክለኛ አማራዎች የተቆጡ አሉ።
ትክክል አይደለም ይሄ ነገር ያሉ አሉ። አሁን ያለበት 21ኛው ክፍለ ዘመን ብዙ ጉድህን ያወጣል። ጥንቃቄ ያስፈልግሃል። ምናልባትም ከ100 እና ከ150 ዓመት በፊት ቢሆን ኖሮ እንደዚህ okay፣ በስነ ቃል በምናምን በስነ ጽሁፍ okay እንዲህ ነገር ሰርቼ ነበር ብትል okay ልትታመን ትችላለህ። ምንድን ነው? የ ballistic missile ነው? Cruise missile ነው? Anti air ነው? Interceptor ነው? ምንድን ነው ይሄ? ምንድን ነው ይሄ? ይሄን ከሰራ my friend ህዝቤ ላይ ነው እኮ የምትቀልደው። ምን አገባህ ይለኛል። ሚስት ላይ ቀልድ ሂድና እዛ ያገባህ ሚስትና ልጆች ላይ ቀልድ። መሬት ላይ ያለው ህዝብ ላይ እኮ ነው የቀለድክ ያለው። ሄድና የግል የራስ የቤተሰብ ሚስቶችና ልጆች ላይ ቀልድ። ህዝቡ እኮ እዛ መሬት ላይ ያለ እኮ የአማራ ህዝብ ላይ እንደፈለክ እንድትቀልድ ማን የፈቀደልህ? መጠየቅ አለባቸው። ምንድን ነው ይሄ? ይሄ ምንድን ነው? ይሄ ከሆነ በኋላ ራሱ ቆሞ ካስመረቀ በኋላ ደግሞ ተመልሶ መጥቶ ዓለም እየሳቀብን ነው ይልሃል። ዓለም እየሳቀብን ነው፣ መሳቂያ ሆነናል። Okay፣ እነዚህ ነገሮች እናወራለን። በሳምንቱ የታዘብኩት ነገር ስለሆነ ነው። በሳምንቱ የታዘብኩት ነገር ስለሆነ ነው። እንዳልኩ መሬት ላይ ሀገሬ ላይ የሚሆን ነገር ሁሉ በተቻለ መጠን እንትን መባል አለበት፣ መተንተን አለበት። Okay፣ ሰዎችን አስገባለሁ። ትንታኔ የሚሰጡ ሰዎች፣ የፋኖ ደጋፊዎች፣ የብልጽግና ደጋፊዎች፣ እነዚህን አስገባለሁ። ስንገባ የምናወራው ወሬ አማራ ፋኖ ሶስተኛ ዓመቱን ይዟል። ምን ላይ ደርሷል? ተዘገጃጃላችሁ። እዚህ የምትገቡት እሳት ውስጥ ነው የምትገቡት። ትከሻችሁን ሰፋ አድርጉ። እድለኞች የሆናችሁ ብቻ ትገባላችሁ። ጎበዝ ፖለቲከኞች ይመጣሉ። ስለሚናገሩት ንግግር በቂ እውቀት ያላቸው ሰዎች ይመጣሉ። The moment ጋጥ ወጥ ሆናለሁ ካልክ መንጋጋህ ይመታል፣ ትወርዳለህ። ቤቱ እንደዛ ነው የሚሰራው። ምክንያቱም እዚህ ውስጥ የሚያደምጡ አድማጭ ተመልካቾች አሉ። ለአድማጭ ተመልካቾች የጆሮ መጠንቀቅ ያለብኝ የመጨረሻው ከውጭ ያገኘሁትን ዜና ልንገራችሁና ሰዎችን አስገባለሁ። ሰዎችን አስገብቼ ምናልባት እንትን ከምል የራሽያና የዩክሬን ጦርነት አለ እንደምታውቁት። ይህም በወፍ በረር ከዚህ ቀደም በተደጋጋሚ ነግሬያችኋለሁ። የራሽያና ዩክሬን ጦርነት የሚጀምረው 2008 ላይ ነው። 2008 ላይ እንደምታውቁት ከዛ በፊት በእርግጥ የዓለምን ፖለቲካ በደንብ በጥንቃቄ የምታውቁ ሰዎች ሁለተኛው የዓለም ጦርነት ከተገባደደ በኋላ ዓለማችን በቀጥታ የገባችው ወደ Cold War ነው። ስለ አማራ አገባህም የምትል ሰውዬ በአካል ነው እኔንም እንደዛ ማለት ያለብህ በአካል። ሁለት መንጋጋህን በእጅ ስሰጥህ እንዴት እንደሚያገባኝ ታውቃለህ። ህዝብ የግል ሸቀጣችሁ አይደለም። እኔ ስለ ኦሮሞ አገባህም፣ ስለ ስልጤ አገባህም፣ ስለ ትግራዋ አገባህም አትበለኝ። In fact እዚህ ሚዲያ ላይ የብሔር ብሔረሰቦች ጠበቃ እኔ ነኝ። ሾምከኝም አልሾምከኝም። ዛሬ እናንተ አክብራችሁ የምታወያያቸው ሰዎች ትላንት እዚህ እኔ ቤት መጥተው አማራን ሲሳደቡ ያባረርኳቸው ናቸው። ናቸው አይደሉም? ለምሳሌ ዛሬ እስር ቤት ያለው ዳልቻ የሚባል አእምሮ ላይ ብሎን የታሰረ ሰውዬ አፉን እንደፈለገ አማራ ህዝብ ላይ ሲከፍት ያባረርኩት እኔ ነኝ፣ እኔ አይደለሁም። ቹቹ የተባለ ሰውዬ አእምሮ ላይ ብሎን የታሰረ ሰውዬ ትላንት እንደፈለገ አማራ ህዝብ ላይ አፉን ሊከፍት ሲመጣ ያባረርኩት፣ ኦሮሞ ህዝብ ላይ አፉን ሊከፍት ሲመጣ ያባረርኩት እኔ ነኝ፣ እኔ አይደለሁም። እናንተ ግን ቤታችሁን ከፍታችሁ ግድ አይሰጣችሁም እኮ። እናንተ አሁን እናንተ እንደምታየው ለአማራ ተቆርቋሪ ምናምን ትላለህ። እናንተ ወራዶች ናችሁ ብዬ ያባረርኳቸውን አክብራችሁ የምታወያዩት እናንተ ናችሁ። እንደምትሉት ለወጣችሁበት ማህበረሰብ ግድ የሚላችሁ ቢሆን ኖሮ እኔ ያባረርኳቸውን ሰዎች መድረክ ሰጥታችሁ አታወያዩ። አስመሳይ ናችሁ። ገንዘብ ለመለቃቀም የመጣችሁ ናችሁ። I'm sorry፣ የማውቃችሁ የማከብራችሁ አማራዎች I'm sorry፣ ምንም ማድረግ አልችልም። እነዚህ ግን አብዛኞቹ እንዲህ ያለ ንግግር including ማናቸውንም እዚህ ብሔር ብሔረሰብ ላይ አፋችሁን አትከፍቱም ብዬ ያባረርኳቸውን አክብራችሁ የምታወያዩት እናንተ ናችሁ። እናንተ ቤት መጥተው እኔ ቤት እንዳይወራ የከለከልኳቸውን ነገሮች እናንተ ቤት ፈቅዳችሁ አማራ አለ የለም እያላችሁ የምታወሩት እናንተ ናችሁ እንጂ ቴዲ አይደለም። ስለዚህ እዚህ social media ላይ እስካለው ድረስ ይሄ የቴዲ trademark ነው። አመንክ አላመንክ፣ ተቀበልክ አልተቀበልክ፣ ነገም ከነገ ወዲያም እንደዛ አድርጋለሁ። የሆነው ነው። ምን ለማለት ፈልጌ ነው? የኦሮሞ ጉዳይ ይመለከተኛል፣ የአማራ ጉዳይ ይመለከተኛል። ማይመለከታችሁ እንደውም እናንተ ናችሁ። ምክንያቱም እናንተ ለገንዘብ ነው የገባችሁት። አብዛኞቹ አማራ አማራ የምትለው ለጥቅምህ ነው። አማራ ክልል ላይ ዘመድ የለም። እኔ ለጥቅሜ አይደለም፣ ስለከፈልከኝ ስላልከፈልከኝ አይደለም። የትግራዋይ መሬት ላይ ያለው ህዝቤ የትግራይ፣ የአማራ፣ የኦሮሞ፣ የብሔር ብሔረሰቦች ጠበቃ ማን ነው ካላችሁ ቴዲ ሐዋሳ። ልክ ነው፣ ልክ አይደለም? እንደውም እናንተ ለአማራ ህዝብ ቁጥር አንድ ጠላቱ ማን ነው ታውቃላችሁ? የአማራ ብሔርተኛው ነው። ለኦሮሞ ህዝብ ቁጥር አንድ ጠላቱ የኦሮሞ ብሔርተኛው ነው። ለትግራይ ህዝብ ቁጥር አንድ ጠላቱ የትግራይ ብሔርተኛው ነው። እናንተ ናችሁ ቁጥር አንድ እኮ ለወጣችሁበት ማህበረሰብ ጠሎች ማለት ነው። ስለዚህ እያየህ ትገባበታለህ። ነገም ደግሞ የተለያዩ ጉዶችን ከ TPLF ሳገኝ፣ ከብልጽግና ሳገኝ ላኩልኝ። እሺ፣ ይህን ካልኩኝ በኋላ 2008 ላይ ሰዎችን አስገባለሁ። 2008 ላይ የኔቶ አባል ሀገራት ሮሜኒያ ቡካሬስት ላይ ተሰብስበው ነበረ። የራሽያና የዩክሬን ጉዳይ ያለበት ሁኔታ በወፍ በረር ልንገራችሁና ሰዎችን ቶሎ ላስገባ ብዬ ነው። ከሁለተኛው የዓለም ጦርነት በኋላ ዓለማችን ቀጥታ ወደ የገባችው ወደ Cold War ነው። Cold War ማለት የቃላት ጦርነት ማለት ነው። 1991 ላይ ሶቪየት ህብረት ከፈረሰች በኋላ weak ስትሆኑ እንደ ሀገር ሌሎች ሀገሮች advantage ይወስዱባቸዋል። ሶቪየት ህብረት ከፈረሰች በኋላ የኔቶ አባል ሀገራት በተለይ በነ ጎርባቾቭ ዘመን እንደምታስታውሱት እነዚህ ወደ ምስራቅ Europe እየመጡ እነ ጆርጂያን፣ እነ ሮሜኒያን፣ እነ ፖላንድን የኔቶ አባል ሀገር እያደረጉ ነበር። በተለይም ከ Cold War መጠናቀቅ በኋላ በኔቶና በራሽያኖች መካከል አንድ ስምምነት ነበረ። ኔቶ ወደ ምስራቁ የአውሮፓ ክፍል እንደማይመጣ፣ እዛው ምዕራብ አውሮፓ ላይ እንደሚቀመጥ ነበር። ነገር ግን ይሄን አልፈው እነ ጆርጂያን የኔቶ አባል ሀገር ካደረጉ በኋላ አሁን ቭላዲሚር ፑቲን ወደ ስልጣን በመጣበት ሰዓት ላይ ዩክሬንን 2008 ጀምሮ ማለት ነው የኔቶ አባል ሀገር እንድትሆን ጥያቄ ያቀረቡላት ወይም ደግሞ ጠይቂ ያሏት። ያ ነው basic cause ኡ። ከዘለንስኪ በፊት ቪክቶር ያንኮቪች የሚባል መሪ ነበራቸው። ቪክቶር ያንኮቪች የተባለ በጣም በጣም ብልህ መሪ ነው። You know what guys፣ እኛ የኔቶ አባል ሀገር ለመሆን ጊዜው አሁን አይደለም። ምክንያቱም የኔቶ አባል ሀገር ከሆንን ራሽያኖች ያጠቁናል። ሁለተኛ ከእነሱ ጋር በኢኮኖሚ ጉዳይ የተሳሰርን ሰዎች ስለሆንን በአንድ ጊዜ የኔቶ አባል ሀገር መሆን አንችልም። እንሁን እንኳን ብንል overnight ከ150 ቢሊዮን ዶላር በላይ ያስፈልገናል ከራሽያ የምናጣውን ነገር ለመተካት። ስለዚህ በሂደት ነው እንጂ በአንዴ አልሆንም ማለት። ይህን ተከትሎ ምዕራባውያን አሜሪካንን ጨምሮ Orange Revolution በሚል ማዕበል አስነሱበትና ቪክቶር ያንኮቪችን ከስልጣን አስወገዱት። ኮሜዲያን ዘለንስኪ ወደ ስልጣን መጣ። ዘለንስኪ ሲመጣ እንደምታውቁት፣ በነገራችን ላይ አንዳንድ ጊዜ ፖለቲከኛ አድርጋችሁ የምትሾሟቸው ሰዎች በጣም ብልህና ቆቅ መሆናቸው ማወቅ አለባቸው። አንዳንዶቻችሁም የትግላችሁ መሪ አድርጋችሁ የምትሾሟቸው ሰዎች ኮሜዲያን ናቸው። ኮሜዲያን ከመራ ዲካርት ትገባለህ my friend። ልክ ዘለንስኪ ዩክሬንን እየመራ ዲካርት እንዳስገባት ማለት ነው። ቪክቶር ያንኮቪች የኔቶ አባል ሀገር አንሆንም ብሎ እምቢ ያለውን ነገር ኮሜዲያን ዘለንስኪ መጣና አባል እንሆናለን አለ። ይሄ ለራሽያ existential threat ነው። አሁን ባለው ነባራዊ ሁኔታ ራሽያ 35 25% የሚሆነውን የዩክሬንን ግዛት ተቆጣጥራለች። አሜሪካኖች እንግዲህ ድርድር የሚለውን ነገር በተደጋጋሚ የተናገሩ ነው። በተለይም ቭላዲሚር ፑቲን እና ዶናልድ ትራምፕ አላስካ ላይ ተገናኝተዋል። ከሞላ ጎደል ራሽያኖች ጠንካራ የሆነ መደራደሪያ ነጥብ አስቀምጠዋል። ቅድም ያልኳችሁ በጦርነት እያሸነፋችሁ እንደሆነ አንደኛው ማሳያው ለመደራደር የምታቀርቡት ነጥብ ነው። እያሸነፋችሁ ሲሆን ተደራዳሪዎቻችሁ ይለምኗችኋል። እያሸነፋችሁ ሲሆን ተደራዳሪዎቻችሁ እባካችሁ ይህን ተቀበሉ፣ ይህን ተውልን ይለዋል። ራሽያኖች ዛሬ ተለማኞች ናቸው። ቭላዲሚር ፑቲን ዛሬ የሰርጌይ ላቭሮቭን interview እየሰማሁኝ ነበርና ከዚህ በኋላ ከዜሌንስኪ ጋር ወይም ከሌሎች ጋር የምንገናኘው እኛ በምናስቀምጣቸው ቅድመ ሁኔታዎች የሚስማማ ከሆነና ለመፈረም ዝግጁ ከሆነ ብቻ ነው ነው ያሉት። Because እያሸነፉ ነው። ስለዚህ አሁን ባለው ነባራዊ ሁኔታ ዩክሬን 35% የሚሆነውን ግዛቷን እያጣች ነው ያለችው። ራሽያኖች እንደ driver seat ላይ ተቀምጠዋል። ጦርነቱ በዚሁ የሚቀጥል ከሆነ ዩክሬን more territory ዋን እያጣች እያጣች ትሄዳለች ማለት ነው። በጊዜ ደግሞ የምትደራደር ከሆነ ራሽያኖች ለመደራደር ያስቀምጧቸው ነጥቦች አሉ። እነዚህ ልንገራችሁና ሰዎችን ላስገባ። የመጀመሪያው ዩክሬን የኔቶ አባል ሀገር እንደማትሆን መፈረም አለባት። ሁለተኛ፣ የምትታጠቀው የጦር መሳሪያ ለራሽያ ስጋት በማይሆንበት ደረጃ ላይ እንደሆነ እርግጠኛ መሆን አለባቸው። Disarm መደረግ እንዳለባቸው ይፈልጋሉ። ሶስተኛ፣ ራሽያኖች አስቀድመው annex ያደረጓቸውን territory ዎች በፊርማቸው አዎ ከዚህ በኋላ አንጠይቅም ብለው recognition መስጠት አለባቸው። እነ ክራሚያ already annex የተደረገች ግዛት ናት። ኦዴሳ የምትባላለች፣ ካርኬቭ የምትባላለች፣ አራት ኦብላስቶች አሉ። እነዚህን ከዚህ በኋላ ላንጠይቅ ብለህ መፈረም አለብህ። This is what you call it bargaining power። More እያሸነፍክ ስትመጣ ትደራደራለህ። ወደፊት ሳድግ እኔ ቭላዲሚር ፑቲንን ነው መሆን የምፈልገው። እሺ፣ ስለሰማችሁኝ አመሰግናለሁ። ሰዎችን ላስገባ ነው ማመሰግነው። ሰው ማስገባት ጀምራለሁ። በዚህ ጉዳይ ላይ ያሉ ሰዎች ኢንሻላህ ትሆናለህ ይሉኛል። Tap tap አድርጉ። 100,000 አስገቡትና ሰዎችን አስገባለሁ። ዘጎንደር ይታየኛል እዚህ ጋር የፋኖ ደጋፊ፣ የ TPLF ደጋፊ፣ እንደ ብልጽግና ደጋፊ፣ የዜጋ ፖለቲካ አቀንቃኝ ሆናችሁ ነው የምትመጡት። እንደ አማራ ነው ማወራው የሚባል ነገር የለም። የምታወራው ወይ እንደ ፋኖ ነው ወይ እንደ ኦነግ ነው። እንደ ትግራዋይ ነው ማወራው የሚባል ነገር የለም። የምታወራው እንደ TPLF ነው ወይ እንደ ባይቶና ነው ወይ እንደ ሳልሳይ ወያኔ ነው። ድክመትህንም ጥንካሬንም ሂስህንም በግል ትወስዳለህ፣ እንደ ፓርቲ ትወስዳለህ። የኦነግም ስትመጡ እንደዛው ማለት ነው። እሺ፣ ልዕልና አለች። Okay፣ ቲም ዩኒቨርሲቲ አለ። በስመ አብ፣ አጭር አወራለሁ ብዬ ረጅም ሰዓት ነው የተቀመጥኩት። በእናታችሁ ስንት ሰዓት ነው ያወራሁት? ሰዓት ፈጀ። Okay፣ tap tap ታደርጋላችሁ። እቺ እንደዚህ ላርጋት። ዘጎንደር አለ፣ ወንጋሪ አለ፣ ልልና አለች፣ ቲም ዩኒቨርሲቲ አለ፣ አያና አለ። አዎ ልልና ወረደች እንዴ? ስንት ልልና ነው ያለው?
አታይኝም እንዴ? ኧረ አለው።
እንደገና ሌላ ልልና request ላከች ይለኛል። አንቺ ነሽ። Okay፣ በቂ ነው። እንኳን ደህና መጣችሁ። በጣም ማከብራችሁ መወዳችሁ ፖለቲከኞች ናችሁ። እናንተ ስትናገሩ ከእናንተ እውቀት ነው ማገኘው። ይህን አልሸሸጋችሁም። የቤቴን ሕግ ታውቃላችሁ። አድማጭ ተመልካቾቼን already አብረን የገነባነው ነገር ነው። ብቻዬን ያደረግኩት ነገር የለም። እንዴት እንደምናወራ ታውቃላችሁ። ዘጎንደር ነፃነት ነው። የጎንደር ልጅ ነው፣ አውቀዋለሁ። ሌላ አዲስ ሰው የለም። ወንጋሪም ወንጋሪ ነው። አያና አያና ነው። ቲም ዩኒቨርሲቲ ቲም ዩኒቨርሲቲ ነው። ልዕልና ልዕልና ናት። Okay፣ የመወያያ አጀንዳችን ምናልባት ስናገር ሰምታችሁኝ ከሆነ በወፍ በረር ለመድገም ያህል ፋኖ ሶስተኛ ዓመቱን ይዟል። ከፌዴራል መንግስት ጋር እየተታኮሰ ነው። የፋኖን የእስካሁን ጉዞ እንዴት ታዩታላችሁ? ቀደም ሲል የተለያዩ በዘሪሁን 13 ተሰሩ የተባሉ የሳይንስና ቴክኖሎጂ ግኝቶችን ጨምሮ አመራሮቻቸው በተለያዩ ጊዜያቶች የሚሰጧቸውን መግለጫዎች እየሰማችሁ ነው። ቴሌግራም ላይም ስላላችሁ እያደመጣችሁ ነው፣ እያነበባችሁ ነው። መግለጫዎቻቸውን እንዴት ታያላችሁ? ሄደው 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 ድጋሚ የመመለስ ነገሮች አሉ። ሄደው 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 ድጋሚ የመመለስ፣ ያለ መግባባት፣ የጎራ መደበላለቅ፣ ሰርጎ ገቦች፣ ብዙ ብዙ ነገሮችን ነው የሚያነሱትና ቅድስትና ራጁ አሉ እዚህ ጋር። Okay፣ እንዴት አያችሁት? 3 ዓመት ሙሉ የአማራ ፋኖን ትግል እንዴት አያችሁ? አማራ ፋኖ ሲባል በዋነኛነት ሁለት አደረጃጀቶች አሉ። በእስክንድር ነጋ የሚመራው አለ። ከዛ በኋላ ደግሞ አፋድ እና አፋባ የሚባሉ አሉ። አሁን የዘመነ ካሴ ወይም ደግሞ ከአራቱ አደረጃጀቶች፣ ከአራቱ አውራጃ አደረጃጀቶች ተገንጥሎ የወጣው በዘመነ ካሴ የሚመራው አፋጎ የሚባል አለ። አንድ ጊዜ በራችንን ስልካችንን ዘግተን እንምከር ይላሉ። አንድ ጊዜ ደግሞ ከ10 ቀን ከ2 ሳምንት በኋላ ደግሞ እንዳው እዛው ተመልሰው ደግሞ መግለጫዎችን የሚሰጡት እዛው social media ላይ ነው። አንድ ጊዜ ሚስጥር እናድርገው ይላሉ። እንደገና ደግሞ ሚስጥሩ ምንድን እንደሆነ social media ላይ ነው የሚነግሩን። በእርግጥ ቋንቋውም ራሱን በቻለ መንገድ አሉታዊ ተጽዕኖ እያሳደረባቸው እንደሆነ ልብ ይሏል። የሆነ ሆኖ አሁንም ከንግግሮቻቸው እንደምናደምጠው ከሆነ ወጥ የሆነ ግዙፍ አደረጃጀት መፍጠር የተሳነን ለምንድን ነው? የዓለም መሳቂያ እየሆነ ነው የሚሉ ነገሮችን ይጠቀማሉ። ፋኖች የሚጠቀሙት ንግግር ነው። Okay፣ 2 ዓመቱ ነው ቴዲ ይሉኛል የፋኖ ደጋፊዎች። ሶስተኛ ዓመቱን ነው የያዘው ነው ያልኩት እንጂ 2 ዓመቱ ነው። እውነት ነው። እነዚህን እንዴት አያችሁ?
ሌላኛው ደቡብ ትግራይ ራያ አዘቦ ውስጥ የህወሓት ታጣቂዎች ትጥቅ ለማስፈታት በሚል ከሚሊሻዎች ጋር ባደረጉት ተኩስ ብዙ ሰዎች እንደተጎዱ ሰምታችኋል። TPLF በፌዴራል መንግስት እንዲሁም ደግሞ በምርጫ ቦርድ የተሰረዘ ፓርቲ ነው። ጠቅላላ ጉባኤ ማድረግ ሲገባው በተደጋጋሚ ተነግሮት ጠቅላላ ጉባኤ ባለማድረጉ ለሁለተኛ ጊዜ የተሰረዘ ፓርቲ ነው። የ TPLF ኦችን ጉዳይ እንዴት አያችሁ? ሚሊሻዎችን ትጥቅ ለማስፈታት ለህልውናችን አደጋ ናቸው በሚል ነው እንግዲህ ወደ ደቡብ ትግራይ ሄደው ወደ ራያ አዘቦ ውስጥ ተኩስ ከፍተው የሚሊሻ አዛዡን ጨምሮ ሌሎችን አስረዋል። የሞተም አንድ ሁለት ሰው እንዳለ ሰምቻለሁ። የቆሰሉ ብዙ ናቸው። Army 43 የሚባለው ታጣቂ ቡድን ነው ይህን ያደረገው እና እንዴት አያችሁት ይሄን? ሌላኛውና የመጨረሻው አረንጓዴ፣ ቢጫ፣ ቀይ ባንዲራ የማን ነው? በኢትዮጵያ ፖለቲካ ውስጥ በብዙዎቻችን ዘንድ አጨቃጫቂውና አሁን ድረስ እልባት ያላገኘ ጉዳይ ነው። ባለፉት 27 ዓመታት የተባለ በሚጠራበት ጊዜ የኢህአዴግ ሰዎች አረንጓዴ፣ ቢጫ፣ ቀይን መያዝ እንደ ደፍጣጭነት፣ እንደ አህዳዊነት ያሳይ ነበር። እንደምታውቁት ህገ መንግስቱ ደግሞ የሚናገረው ደግሞ አለ። ህገ መንግስቱ በአንቀጽ 3 ላይ ስለ ባንዲራ ይህን ይላል። በአንቀጽ 3 ላይ የኢትዮጵያ ሰንደቅ ዓላማ ከላይ አረንጓዴ፣ ከመሃል ቢጫ፣ ከታች ቀይ ሆኖ በመሃሉ ብሔራዊ አርማ ይኖረዋል። ሶስቱም ቀለማት እኩል ሆነው በአግድም ይቀመጣሉ ይላል። ከዛ ከሰንደቅ ዓላማው ላይ የሚቀመጠው ብሔራዊ አርማ የኢትዮጵያ ብሔር ብሔረሰቦች አረንጓዴ ሰማያዊ መደብ ላይ የሚቀመጠው ኮከብ ማለት ነው። በጣም ትልቅ ትርጉም ያለው ነገር ነው። ከሰንደቅ ዓላማው ላይ የሚቀመጠው ብሔራዊ አርማ የኢትዮጵያ ብሔር ብሔረሰቦች ሕዝቦችና የሃይማኖት እኩልነትን በአንድነት መኖር ያላቸውን ተስፋ የሚያንጸባርቅ ይሆናል ይላል። በሌላ አባባል አረንጓዴ፣ ቢጫ፣ ቀይ ኮከብ የሌለበትን ከያዛችሁ ህገ መንግስቱ የሚያውቃችሁ የብሔር ብሔረሰቦችን እኩልነት አታምኑም፣ የሃይማኖት እኩልነትን አታምኑ ብሎ ነው የሚያምኑ ማለት ነው፣ እራሳቸው በጻፉት ማለት ነው። ዛሬ ግን ላለፉት 27 ዓመታት ሲመሩበት ከነበረው እሳቤ ወይም ከህገ መንግስቱ ውጪ ክልላቸው ውስጥ ይሄኛውን ባንዲራ የያዙ ሰዎችን የያዙበት ምክንያት ምንድን ነው? የተለያዩ መላምቶች ይቀመጣሉ። የመጀመሪያው ይህን ባንዲራ የሚደግፉ group ኦችን ለመደገፍ እና ከእነሱ ጋር alliance ለመፍጠር ነው። ስልጣን ላይ እስካሉ ድረስ ነው እንጂ ለብሔር ብሔረሰቦች የሚጨነቁ የሚመስሉት they don't care የሚሉ ወገኖች አሉ። ሌሎች ደግሞ አይ እውነተኛው ትክክለኛ የኢትዮጵያ ባንዲራ ይሄ እንደሆነ ኋላ ላይ ገብቷቸው ነው የሚሉ አሉ። እናንተ ምን ትላላችሁ? በእርግጥ alliance ፈጠሩ፣ የህዝብ ለህዝብ ግንኙነት ፈጠሩ የተባሉ ሰዎች 10 ናቸው። 10 ቢሆኑም ባይሆኑም ግን የ TPLF ሰዎች በተለይም ደግሞ ራሳቸው መሪ ሆነው ራሳቸው በቀረጹት ህገ መንግስት ላይ ካስቀመጡት በተጻራሪው ይህን ባንዲራ ለምንድን ነው የያዙት? ይሄ ባንዲራ በእውነት ውስጥ የትኛውን ነው የሚወክለው? የትኛውን የፖለቲካ እሳቤ ነው የሚወክለው? እነዚህ ሶስቱን ነገሮች እንተነትናለን። ሌላ የምታስይዙት አጀንዳ ከሌለ በስተቀር የኔ የሳምንቱ አጀንዳዎች እነዚህ ናቸው። ትናንት ጀምረናል፣ ያልጨረስናቸው ጉዳዮች አሉ። ሌላ የምትነግሩኝ ነገር ካለ ስናገር ስተነትን የቃላት ስህተት፣ የቁጥር ስህተት፣ የአፍ ወለምታ፣ የተሳሳትኳቸው ነገሮች ካሉ እርማት የምትሰጡኝ ነገር ካለ አሁን ለመስማት ዝግጁ ነኝ። ረጅም ስለሆነ የተናገርኩት ረጅም የሚናገር ሰው በተፈጥሮ ያው ጥፋት ለማጥፋት ተጋላጭ ስለሆነ ያን ማወቅ ፈልጋለሁና የተናገርኩትን የተቀዳውን እስካደምጥ ድረስ ሌላ የምታስይዙት አጀንዳም ካለ ይሄን እላለሁ። እንኳን ደህና መጣችሁ ብያለሁ። አለ አያና thank you። ዘጎንደር ነፂ እንዴት ነህ?
እንኳን ሰላም ብያለሁ። እንኳን ደህና ቆየን። ሁላችሁንም ሰላም ብያለሁ፣ ከታችም ከላይም ያላችሁትን። ድል እየሰጠህ ነው ቴዲ።
አይ የምታስይዘው አጀንዳ ካለ ብዬ ነው። ከዛ ወደ አንተ እመጣለሁ።
አጀንዳ የለኝም ቴዲ፣ ባለው መወያየት ነው የምፈልገው። Thank you።
Thank you። ዋንጋሪ ልልና ቲም ዩኒቨርሲቲ ረጁ ከረጅም ጊዜ በኋላ ነው ያየው። ቅድስት።
I think ቴዲ ይሄ አጀንዳ ሰፊ ነው ያነሳኸው። በእርግጥ ሁለት አጀንዳ ቢጨመር ደስ ይለኝ ነበር፣ ጊዜ አይበቃም እንጂ። አንደኛው እንግዲህ የእኛ ትውልድ የራሱን የአድዋ ታሪክ እየጻፈ ነው እና የአድዋ ታሪኩንም ደግሞ ከአንድ ወር በኋላ ነው። በዛ ዙሪያ ላይ ይሄ generation አዲስ ታሪክ መጻፉን አስመልክቶ ስለ GERD ምርቃትን አጀንዳ ሆኖ ብንወያይበት ባይ ነኝ። ሁለተኛው በአማራ ክልል ወደ 2000 ትምህርት ቤቶች እንደተዘጉ፣ 2000 ትምህርት ቤቶች እንደተዘጉ የአማራ ክልል የትምህርት ቢሮ ምናምን ያወጣው ዜና ተመልክተው ከሆነ አለ። ይሄ ነገር በጣም በጣም stress አድርገን ልንነጋገርበት የሚገባ ነገር ነው። 2000 ትምህርት ቤት መዘጋት ማለት በ2000 ትምህርት ቤት ውስጥ ያሉ መምህራኖች፣ ሰራተኞች ስራ ማቆም ብቻ ሳይሆን ተማሪዎች፣ በዚህ ትምህርት ቤት ውስጥ የሚማሩ ተማሪዎች እንዳይማሩ ማድረግ ነው እና ይህንን ዝም ብለን ልንመለከተው አይገባም በአንዱ ላይ ወርውረን፣ ምክንያቱም በርካታ ዜጎች እየተጎዱ መሆኑን አይናችን ስር ቁጭ ብለን እየተመለከትን ስለሆነ እና እሱም አጀንዳ ብንወያይበት ምናልባት ወደ ፋኖ ጥያቄዎች ይገባል ካልከኝ።
ዞሮ ዞሮ ከፋኖ ጋር መተንተናችሁ ስለማይቀር በዛ ውስጥ ይካታል። ራጃችን እንኳን ደህና መጣ። ኦሮሚያ ክልል ላይ እገታዎች አሉ። እሱን ትሄድበታለህ ከሰማህ እንግዲህ ቴሌግራም ላይ ጻፍኳቸው አሉ፣ ግን በአጀንዳነት አልያዝኩም። የኦነግ ታጣቂዎች ከ60 ከ50 በላይ እስረኞችን አስፈትተዋል። ይሄ የእነሱ ተግባር ከሆነ የኃላፊነት የጎደለውን ተግባር እንዴት ታየዋለህ? ምክንያቱም ወንጀል ሰርተው የታሰሩ እስረኞችን ማስለቀቅ፣ ማገት እንዲህ እንዲህ ያሉ ነገሮች አሉ። ከኦነግ ጋር ተያይዞ የሚነገሩ ያው መንግስት ኦነግ ነው ይላል። የኦነግ ሰዎች ደግሞ እኛ አይደለንም ይላሉ። ገለልተኛ አጣሪ ቡድን ተሰይሞ እያጣራ ምናምን የሚሉት ነገር አለ። የሆነ ሆኖ ዜናዎችን ሰምተሃል ብዬ ስለማስብ ከኦነግ ጋር ተያይዞ የሚነገሩ ነገሮችን እንዲሁም ደግሞ እንደ አንድ ኢትዮጵያዊ ኢትዮጵያ ውስጥ የምታያቸውን ነገሮች የመተንተን መብት የተጠበቀ ነው። በነገራችን ላይ እዚህ ቤት ካላችሁ እሰየው ነው። ብትኖሩም ባትኖሩም ግን ኢትዮጵያ ምድር ላይ የሚደረግ ማንኛውንም ፖለቲካዊ ውይይቶች ሁሉም ዜጋ የመተንተን መብት አለው።